በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ወንድሞችና እህቶች፣ ባከበረን በወደደን በታላቅ ፍቅሩ እስከዚህች ዕለትና እስከዚህ ሰዓት ባደረሰን በሕያው በእግዚአብሔር ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሚን። በአንድነቱ ሁለትነት በሶስትነቱ አራትነት የሌለበት የቅዱሳን የጻድቃን የሰማዕታት የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አትለይምና እናታችን ወላዲተ አምላክ እመቤታችን ቅድስት ድንግል የዓለምን መድኃኒት ያገኘንባት ለዓለም ሁሉ ቤዛ ሆና የተሰጠችና ዓለምን ሁሉ በምልጃ የምትጠብቀን ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ዛሬ ታስቦ ከሚውሉት ቅዱሳን ጻድቃን ሰማዕታት ይልቁንም ደግሞ ከሊቀ ሰማዕት ከቅዱስ እስጢፋኖስ ከአባታችን ከአቡነ ገሪማ ረድኤትና በረከታቸውን እግዚአብሔር አምላክ ይክፈለን። አሳዳጊያችን ጠባቂያችን ዘወትር ጧት ማታ በቤቱ ላይ የመጣን ጸሎት ልመናችንን ወደ እግዚአብሔር ስናቀርብ ወደ እግዚአብሔር የሚያሳርግልንና የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ ልበ አምላክ ቅዱስ ዳዊት እንደተናገረ የሚጠብቀንና በመንፈሱ በቤቱ ላይ ጸጋ ላይ ጸጋን እያደለን ዘወትር ለአገልግሎት እንድንፋጠን መንገዳችን ሁሉ በጣጥሶ ከፊት የሚመራን የመላእክት አለቃ ቅዱስ ሚካኤል ስሙ የተመሰገነ ይሁን። እግዚአብሔር እንደወደደውና እንደፈቀደው መጠን በሚኖረን የትምህርት ክፍለ ጊዜ ባለፈው የጀመርነው ነገር እንቀጥላለን። ባለፈው ምን ነበር የተነጋገርነው? ሕግጋተ ወንጌል አይደለ? የማቴዎስ ወንጌል ምዕራፍ 5 ከቁጥር ስንት? 22 ጀምሮ፣ ከቁጥር 22 ጀምሮ አይደለ እስከ 45 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን ላይ የተናገራቸው ሕግጋተ ወንጌል ቤተክርስቲያናችን የምታስተምራቸው ብለን ለተወሰነ ነገሮች ለማየት ሞክረናል አይደለ? ለዛውም እንደ እንትን comparative ወይም እንደ ንጽጽር በማቴዎስ ወንጌል ላይ ምዕራፍ 25 ላይ ያለውን አንስተን ቃላት እነዛ ቃላተ ወንጌል ናቸው። እነዛ በፍርድ ሰዓት ላይ የምንጠየቃቸው ናቸው። እነዚህ ግን በምድር ላይ ፈጽመናቸው ወደ ፍርድ አደባባይ እንኳን ስንሄድ እነዚህ መልካም ነገሮችን ክርስቶስ ያዘዘን ነገሮችን ፈጽመን የምንኖራቸው ሕይወት ነው ብለን የተወሰነ ነገር ተመልክተናል አይደለ? ለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሕጉ ደግሞ ለምንድን ነው ይሄኛ የማቴዎስ ወንጌል ምዕራፍ 5 ቁጥር 22 ላይ ሕግ ለምንድን ነው ተብሎ እንኳን ቢጠየቅ የሆነ ነገር አንስተናል አይደለ? ለቀደመው እንዲህ ተብሏል እያለ አይደለ ያነሳ ነው። ክርስቶስ ራሱ ይሄንን የመጽሐፍ ቅዱስ ክፍል ሲያነሳ ለቀደሙት እንዲህ ተብሎ ነበረ፣ እኔ ግን ምንም እንዲህ እላችኋለሁኝ። ስለዚህ ከዚህ የተነሳ ቤተ ክርስቲያናችን ስድስቱ ቃላተ ወንጌል የሚባሉት ስድስቱ ሕገ ወንጌል የሚባሉት ማቴዎስ ወንጌል ምዕራፍ 5 ከቁጥር 22 እስከ 45 ያለውን ነው ብላ ቤተክርስቲያናችን ታስተምራለች። እኛም በዚህ አምነን ተምረነዋል ብለን ባለፈው የተወሰነ ነገሩ አንስተናል አይደል? በመጨረሻ ላይ የቤተክርስቲያናችን ታላቁ አባት ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን በተረጎመበት አንቀጹ አብርሃም ሁለት ሚስቶች እንዳሉት ብለን አንስተናል አይደለ? እግዚአብሔርም ሁለት ሕጎች አሉት፣ ሕገ ኦሪትና ሕገ ወንጌል። ከዛ በፊት ግን ከሕገ ኦሪት በፊት ግን በሕገ ልቦና ምን እንል ነበረ? ይመሩ ነበረ። ሕገ ኦሪት ደግሞ ሕገ ኦሪት የበለጠ እግዚአብሔር አምላክን እንዲከተሉ እግዚአብሔር እንዲያመልኩ ሲያደርግ፣ ነገር ግን ሕገ ኦሪት ደግሞ የባሰውን ኃጢአትን እየዘረዘረ ሲነግራቸው በእልህ ያንን ነገር መፈጸም ጀመሩ ብለናል አይደለ? እስራኤላኖች። ለዚህ ሐዋርያ ቅዱስ ጳውሎስ ሕግ ተሰጠን፣ ግን ሕጉ ግን ምን አላላቸው? አልተጠቀሙበትም፣ በሕጉ አልተመሩበትም። ይልቁንም ደግሞ ሕጉን አግነውት ኃጢአት የሚሰሩ ሰዎች ሆኑ። በዛ ብዙዎች ወደቁ። ስለዚህ ሕግ እያላቸው ሕግ እንደሌላቸው ሰዎች ሆኑ ብሎ እንደሚናገር ሮሜ መልእክት ላይ አይተናል ማለት ነው። ስለዚህ ከነዛ መካከል የተወሰኑ ነገሮችን አይተን ሕገ ወንጌሎች የሚባሉ ስድስቱ ነገሮችን ጠቅሰናቸዋል አይደለ? ዘርዝረናቸዋል። በወንድም ላይ በከንቱ ምን አትበል፣ አትቆጣ፣ ወደ ሴት አይተህ በልብህ አታመንዝር፣ ሚስትህን ያለ ዝሙት ምክንያት በሌላ ነውር አትፍታት፣ ከቶ ምን አትበሉ፣ አትማሉ፣ ክፉን በክፉ አትመልሱ፣ ጠላታችሁን ውደዱ ወይም ደግሞ ጠላትን ምን በል ውደድ የሚለውን የተወሰኑ ነገሮችን አይተናል። ከዛ በኋላ ደግሞ የመጀመሪያው ሕግ በወንድም ላይ በከንቱ ምን አትበል አትቆጣ የሚለውን አይተን ወንድም የሚባሉት እነማን ናቸው? ወንድም ስንል እዛ ውስጥ ላይ ሴትም አለች አይደለ? የሴት አንቀጽም አለች። ስለዚህ በወንድም ላይ በከንቱ ምን አትበል አትቆጣ። ወንድም የሚባሉት እነማን ናቸው? በሐዲስ ኪዳን ደግሞ በቤተክርስቲያናችን ወይም ደግሞ ዓለማዊም ላይ ከእናትና ምን ከአባት የሚወለዱ አብረው ያደጉ ወይም በአባት ወይም ደግሞ በእናት አንድ የሆኑ አንድ ማዕድ የሚቋደሱ፣ በሐዲስ ኪዳን ደግሞ ምንጫችን እግዚአብሔር አምላክ በባሕረ ዮርዳኖስ በማኅፀነ ዮርዳኖስ የተወለድን የእግዚአብሔር ልጆች የተባልን ደግሞ ወንድምና እህት እንደሆንን ተነጋግረናል ባለፈው ማለት ነው። ግልጽ ነው፣ ልከልስ ብዬ ነው። ስለዚህ ይህንን ካየን ዘንዳ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሕግን አሁን ይሄንን ሕግ የሰራልን የቀደመውን ሕግ እንድንሽረው እንድንተወው ሳይሆን እኔ ሕግና ነቢያትን ምን ልሽር አልመጣሁም። ማቴዎስ ወንጌል ገና እነዚህን ሕጎች ከመዘርዘሩ በፊት ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ጀምሮ ምንድን ነው ያለው? እኔ ሕግና ነቢያትን ልሽር አልመጣሁም አለ። ምን ልል? ልፈጽም። በሐዲስ ኪዳን ላይ ሕግና ነቢያትን ክርስቶስ እየፈጸመ ነው ያደገው። በነገራችን ላይ ማለት ነው የተፈጸሙ አሉ፣ አሁን ማይፈጸሙ ሕጎች አሉ። ስለዚህ የበለጠ ወደ ርቱዕት የሆነች ወደ ቀናች ሕግ አሳደገን ማለት ነው። አሳደገን። የቀደመውን አትግደል የሚለውን ሕግ እሱ ደግሞ በዚህኛው ላይ የመጀመሪያ ሕግ ወንድምህን በከንቱ ምን አትበል አትቆጣ የሚለውን ወደ መግደል የሚያደርሰውን ነገሮችን ነው የዘጋብን ማለት ነው። ስለዚህ ወደ መግደል የሚያደርሰው ምንድን ነው ብሎ ስንመረምር ክርስቶስ ምንድን ነው ያለው? በወንድም ላይ በከንቱ ምን አትበል አትቆጣ ብሎ አትግደል የሚለውን ሕግ ማለት ነው። በወንድም ላይ በከንቱ ምን አትበል አትቆጣ በሚለው የበለጠ አጸናው ማለት ነው። አያቸው። ከዛ በፊት እንደ እንትን የምንወስደው እንግዲህ ብትቆጣም ችግር አልነበረውም ማለት ነው። አልነበረውም ማለት ነው። ይሄ ግን ጭራሽኑ ወደ ክፋት፣ ሰው ደግሞ ሲቆጣ የበለጠ ወደ ንዴት ይገባል። ንዴት ደግሞ ያን ያደርግና ወደ መግደል ይሄዳል። ስለዚህ ገና በመጀመሪያው ረድፍ ላይ አትቆጡ፣ ወንድምህን በከንቱ ምን አትበል አትቆጣ። አትቆጣ ብቻ አይደለም ያለው፣ በከንቱ አትቆጣ የሚልን አስቀመጠልን ማለት ነው። ለዚህ ሕግና ነቢያትን ሊሽር ያልመጣ አምላክ ሕጉን የበለጠ አጸናልን ማለት ነው። አጸናልን። አትግደል። አሁን በመጽሐፍ ቅዱስ ላይ በሐዲስ ኪዳን ላይ የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እሱን ምን ይለዋል ይላል? ያፈርሷል ይላል። አያችሁ፣ ሰው የእግዚአብሔር ሐዋርያ ቅዱስ ጳውሎስ እናንተ እያንዳንዳችሁ የእግዚአብሔር ቤተ መቅደስ መሆናችሁን አታውቁምን ብሎ የእግዚአብሔር ቤተ መቅደስን ማፍረስ እንደሌለብን በደንብ አድርጎ ነግሯል ማለት ነው። ስለዚህ አትግደል የሚል አሁን ሐዲስ ኪዳን ላይ ነው ያለነው። ብሉይን አንቀበልም ለሚለው እንዴ ብሉይማ አትግደል የሚለው ገና ሐዲስ ኪዳን ደግሞ አትቆጣ የሚለውን ነው ያመጣልን። መግደል አይደለም፣ መግደል አይደለም፣ ቁጣ እንደማይገባ ነገረን። ስለዚህ እሱን ነው ዛሬ የምንመለከተው ማለት ነው። እግዚአብሔር አምላክ እንዲያስተምረን እንዲመክረን የእሱ ቅዱስ ፈቃድ ይሁንልን። ስለዚህ ባለፈው ስጋ ሁሉ አንድ ነው፣ የእንስሳ ስጋ ግን ሌላ ነው፣ የአሳ ስጋ ግን ሌላ ነው ብለን ወንድማማቾች እንዴት እንደምንባባል አሳይተውን ነበረ፣ አይተን ነበረ። ስለዚህ ዛሬ እንደ እግዚአብሔር ቅዱስ ፍቃድ የመጀመሪያውን ሕግ በወንድም ላይ በከንቱ ምን አትበል አትቆጣ የሚለውን ሕግ እንመለከታለን ማለት ነው። እንግዲህ ኦሪት በሙሴና በኢያሱ አድሬ ሰራሁላችሁ፣ ወንጌልን ግን እኔ ራሴ ሰው ሆኜ መጥቼ ምን አልኩላችሁ? ሰራሁላችሁ ማለት ነው። የቀደመው ሕግ በነቢያት ላይ አድሬ ነው የነገርኳችሁ። አዲሱ ግን የቀደመው እንዲህ እንደተባለ ሰምታችኋል አይደለ? መጽሐፉ ስናነብ። አሁን ግን ራሴ ሰው ሆኜ መጥቼ በአካል ተገኝቼ ፍጹም ሰው ፍጹም አምላክ ሆኜ መጥቼ የቀደመው ሕግ እንዲህ ነበር፣ እንዲህ እንደተባለ ሰምታችኋል፣ እንዲህ እንደተባለ አንብባችኋል፣ እኔ ግን እንዲህ እላችኋለሁኝ ብሎ ወንድምህን በከንቱ ምን አትበል አትቆጣ የሚለውን ነገሮችን ሲያነሳልን እንመለከታለን ማለት ነው። እንግዲህ ሕገ ኦሪት በተፈጸመ ኃጢአት ላይ ነበር የምትፈርደው። በነገራችን ላይ ሕገ ኦሪት አትግደል ከተባለ ከገደለ ነው ቅጣት የሚደርስበት። ምን ካለ ከገደለ ነው ቅጣት የሚደርስበት። ሕገ ወንጌል ግን ገና መግደል አይደለም፣ የምትቆጣ ከሆነ ነው ቅጣቱ የሚደርስህ ማለት ነው። ቅጣቱ የሚደርስ ሕገ ወንጌል ከተፈጸመ በኋላ ነው ሕገ ኦሪት። ሕገ ወንጌል ግን ሳይፈጸም በፊት ነው የምታስጠነቅቀን ማለት ነው። ስለዚህ ጸና ማለት ነው። እስካልገደልኩኝ ድረስ የፈለኩትን ነገር ማድረግ እችላለሁ ወደሚለው አንድምታ እንዳንሄድ ማለት ነው። ሕጉ ዘጋልን ማለት ነው። ግልጽ ነው። በተፈጸመ ነገር ላይ ነው ሕገ ወንጌል ስትፈርድ የነበረው፣ ሕገ ኦሪት የምትፈርድ የነበረው። ሕገ ወንጌል ግን ሊፈጸም በልብ እግዚአብሔር ልብና ኩላሊት ምን ይላል? ይመረምራል። ስለዚህ በልባችሁ ያለውን ነገሮችን ያሰባችሁትን ነገር በልባችሁ ያሰባችሁትን ነገር ጀምሮ ነው ወደ ቅጣት የሚወስደን ማለት ነው። እዚህ ሕጉ ጸናልን ነው። ይህንን ነገሮችን ይሄ ነገር እንትን ይላል፣ ጆሮዬን እንትን እያለ ማቴዎስ ምዕራፍ 13 ቁጥር 16 ላይ የእናንተ ዓይኖች ስለሚያዩ ጆሮአችሁም ስለሚሰሙ ብፁዓን ናቸው። እውነት እላችኋለሁ እውነት እላችኋለሁ ብዙዎች ነቢያትና ጻድቃን እናንተ የምታዩትን ነገሮች ሊያዩ ተመኝቶ ነበር፣ ሊሰሙትም ተመኝቶ ነበረ፣ ግን ሊሰሙ ምን አልቻሉም። ይህንን ደገኛይቷ ሕግ፣ ወደ ፍቅር የምታመራው ሕግ፣ ርቱዕ የሆነች ሕግ፣ የማታዳላ ሕግን መስማትን ፈልጎ ነበር። ክርስቶስን ማየት ፈልጎ ነበር። ክርስቶስ ራሱ መጥቶ የሚነግራቸውን ሕግ ማዳመጥን መስማትን ፈልጎ ነበረ፣ ግን አልሆነም። እናንተ ግን ስላያችሁ ስለሰማችሁ ብፁዓን ናችሁ ተባሉ ማለት ነው። ብፁዓን ናችሁ ተባሉ። እዚህ ቦታ ላይ አንድ ጥያቄ ይነሳል። በብሉይ ኪዳን የለውማ። በብሉይ ኪዳን ሕግን የሰጠ ሌላ አምላክ፣ በሐዲስ ኪዳን ሕግን የሰራ ሌላ አምላክ የሚመስላቸው ሰዎች አሉ። እግዚአብሔር ግን በቀደመው እንዲህ ተብሎ ነበረ፣ እኔ ግን ምን እንዲህ እላችኋለሁ ነው አይደል ያለው። አስቀድሞ በሙሴና በኢያሱ ላይ አድሬ ስሰራ ነበረ፣ ለነሱ ሕግን ሰጠሁኝ። አሁን ግን ራሴ መጥቼ ሰራሁላችሁ። ስለዚህ የብሉይም የሐዲስም ኪዳን አምላክ እሱ መሆኑን አንድም እየነገረን ነው ማለት ነው። ስለዚህ የብሉይ ኪዳን አምላክ ሌላ፣ የሐዲስ ኪዳን አምላክ ሌላ እንዳልሆነ ልናውቅ ያስፈልጋል። እግዚአብሔር አምላክ ስጋን የለበሰው ወደኛ ምድር የመጣው አዳምን ከውድቀቱ ሊያነሳውና ያንን የተሰጠውን ሕግ በሕግ ተመርቶ ሊጸድቁ ስላልቻሉ ራሱ ሰው ሆነ መጣ ማለት ነው። በሕጉ ሊጠቀሙ አልቻሉም ማለት። ስለዚህ ራሱ መጣ። ምንድነው ያልነው ባለፈው ባነሳነው ላይ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን ምን አላሉትም? አልተቀበሉትም እንደተባለ ማለት ነው። መጽሐፍ ቅዱስ አልተቀበሉትም። ስላልተቀበሉት ነው እኮ አሳልፎ የሰጡት ማለት ነው። አሳልፎ የሰጡት። ስለዚህ በብሉይ ኪዳን እንዲህ ብዬ ነበረ፣ በሐዲስ ኪዳን እንዲህ እያልኳችሁ ነው። ብሉይ ኪዳን ላይ የነገርኳችሁ ሕግ፣ ብሉይ ኪዳን ላይ እንድትመሩበት የሰጠኋችሁ ሕግ እኔ ነበርኩኝ። በሐዲስ ኪዳንም የምሰጣችሁ እኔ ነኝ። ያንን አልተጠቀማችሁበትም፣ በዚህ ደግሞ ተጠቀሙበት። በብሉይ ኪዳን ላይ ለዕብራውያን ነበረ ወደ ከነአን እንዲገቡ አይደል የተሰጣቸው የነበረው። በሐዲስ ኪዳን ግን እችኛዋ ሕግ ደገኛይቷ ሕግ ለሰው ዘር በሙሉ በእግዚአብሔር አርአያና አምሳል ለተፈጠረ ለሚያምነውም ለማያምነውም ጭምር ነው ይሄ ሕግ የተሰጠው ማለት ነው። ግልጽ ነው። ለሚያምኑት አምኖት አውቆት ተረድቶት ሕጉን ይፈጽማሉ። ለማያምኑት ደግሞ አስቀድሞ ሕገ ልቦና የሚባል አለ አይደል? ሕገ ልቦና አስቀድሞ ሰዎች መልካሙና ክፉን ነገር እንዲለዩ እግዚአብሔር አምላክ ትንሹ አምላክ ይባላል አይደል? አይምሯቸው ተሰጥቷቸዋል። አሕዛቦቹ እንኳን ይህንን ሕግ ያውቁታል። ሰው መግደል ኃጢአት መሆኑን ማንም ያውቋል፣ ማንም ያውቋል። ስለዚህ ሰው መግደል ነፍስን ማጥፋት እንደሆነ ሕግ ቢያነብም ባያነብም ያውቋል። ሁለተኛ ደግሞ ሰው መግደል ከሕግ ሕጉንም አላወቀ አወቀ ከጥፋተኝነት ደግሞ ምን አይልም፣ አያድንም ማለት ነው። አያድንም። እዚህ በሐዲስ ኪዳን ይሄንን ነው። ሕገ ኦሪትን በሕግጋተ ወንጌል ጽኑዓን ምሉዓን እንዲሆኑ ያደረጋቸው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ስለዚህ አሁን ሕገ ወንጌል በወንድም ላይ በከንቱ ምን አትበል አትቆጣ የሚለው ነገሮችን ተጽፎን ተሰጥቷል። እንግዲህ በወንድማችን ላይ በከንቱ አትቆጣ ሲባል ይሄ ለመንፈሳውያን ለሚረዱ ሰዎች በወንድም ላይ በከንቱ አትቆጣ የሚለው በከንቱ የመቆጣት መብት እንዳለው ደግሞ ያሳያል ማለት ነው። ስለዚህ የቤተክርስቲያን አባቶቻችን ይሄን ቁጣ በሁለት ይከፍሉታል። በከንቱ መቆጣትና ያለ ከንቱ ደግሞ መቆጣት፣ ወይም ደግሞ የሚገባ ቁጣና ያልተገባ ቁጣ ተብሎ በሁለት እንከፍላቸዋለን ማለት ነው። በሁለት ይከፍሉናል። በከንቱ የሚለው ያለ ምክንያት የተጨመረ ቃል አይደለች። የሚገባ ቁጣ አለ ማለት ነው። የሚገባ ቁጣ አለ። ስለዚህ የመጀመሪያ የምናየው የሚገባ ቁጣ ነው። የሚገባ ቁጣ በቤተ ክርስቲያን አስተምሮ አባቶች ሰዎች ሲያጠፉ፣ የማይገባውን ነገር ሲሰሩ፣ ወይም ደግሞ አንድ ተማሪ ቀለሙን በአግባቡ እንዲይዝ፣ የተነገረውን ነገር በጭንቅላቱ እንዲያስታውስ የሚቆጡት ቁጣ የሚገባ ቁጣ፣ ወይም ደግሞ በዓለማዊ ትምህርት መምህሩ የሚያስተምረውን ትምህርት ተማሪዎቹ እንዲይዙለት ያደርጋል። ወይም ደግሞ ታላላቆች ለታናናሾች ይሄንን አድርግ ወይም ደግሞ ይሄንን አድርግ ብሎት መልካም ሆኖ የታየውን ነገር ሳያደርግ ሲቀር የሚቆጡት ቁጣ አለ። ያ የሚገባ ቁጣ እንደሆነ ቤተክርስቲያናችንን ታስተምራለች፣ መጽሐፍ ቅዱስም ይደግፋል። ለዚህ ነው አምላካችን በወንድም ላይ ምን አትበል፣ በከንቱ ምን አትቆጥ ብሎ አልዘጋውም። በወንድማችሁ ላይ በከንቱ አትቆጡ የሚለው ነገር አመጡልን ማለት ነው። ክርስቶስም ያመጣልን የተናገረ ይህን ነው። ስለዚህ አንድ ሰው የቤተክርስቲያን ቅኖኗን፣ ስርዓቷን፣ ዶግማዋን፣ ትውፊቷን ሲያጠፋ ብናይ እንቆጣለን ማለት ነው። ግን ይላሉ አባቶች ደግሞ ሲያስተምሩ አንተ ያንን ነገር ፈጽመሃል ወይ? ለምሳሌ እኔ እንዳትዘሙቱ ዝሙት ኃጢአት ነው ብዬ ብናገር ገረሞ ለዛ ነገር ተገዝቷል ወይ? የሚኖረውን ነው የሚናገረው ወይስ ስለተባለ ነው? ስለዚህ አርአያ ሊሆን ያስፈልጋል። ጳጳሳት ካህናቶችን ይገስጻሉ፣ ዲያቆናቶችን ይገስጻሉ። ምን ሲያደርጉ? አርአያ ክህነታቸውን ሳይጠብቁ ሲቀር፣ ስርዓተ ቤተክርስቲያንን ሲያፈርሱ፣ ዶግማዋን ቀኖናዋን ሲሸራርፉ ይገስጻሉ። ለዛውም አይደለም መገሰጽ ብቻ አይደለም፣ ክህነታቸውን ይይዛል። ሰምታችኋል፣ በዘመናችን ክህነታቸው ተያዘባቸው ሲባል። ስለዚህ ይሄ የሚገባ ቁጣ ነው። የማይሆን ነገር ሲሰሩ አባቶች ይገስጻሉ ማለት ነው። ስለዚህ በከንቱ አትቆጡ አለ እንጂ ፈጽማችሁ አትቆጡ የሚል ነገር መጽሐፍ ቅዱስ ላይ የለም። እንመጣበታለን እያንዳንዱ ነገሮች ማለት። ስለዚህ የሚገባ ቁጣ ነው ማለት ነው። የሚገባ ቁጣ ለምሳሌ በዚህ ቤተክርስቲያን ላይ ስርዓታችንን ባንጠብቅ፣ ቅዳሴ ስናስቀድስ ነጠላችን ማንለብስ ከሆነ፣ እስከነ ጫማችን ቤተ መቅደስ ምንገባ ከሆነ፣ ሌላውን ምእመን የምንረብሽ ከሆነ የሚመለከቱ አካል የሚመለከተው ብቻ ሳይሆን ክርስቲያን የሆነ ሁሉ፣ የቤተክርስቲያን ቀናኢ የሆነ ሁሉ እንዴ ምን ሆናችሁ ነው እናንተ እኮ ሰንበት ተማሪዎች አይደላችሁ እንዴ እናንተ እኮ አገልጋዮች አይደለም ብሎ ሊገስጹን ይችላሉ ማለት ነው። ይሄ የሚገባ ቁጣ ነው። እኛም በተመሳሳይ መልኩ ምእመኑ የማይገባ ነገር ሲያደርግ ሄደን ይሄ ነገር ትክክል አይደለም እረፍ ልንል ያስፈልጋል ማለት ነው። ይሄ የሚገባ ቁጣ ይባላል ማለት ነው። ስለዚህ ሐዋርያ ቅዱስ ጳውሎስ ስለ ቁጣ ሲናገር በዚህ ኤፌሶን መልእክቱ ምዕራፍ 5 ላይ ከዛ በፊት ሳይቆጡ የቀሩትን እግዚአብሔር እንደገሰጻቸው ኢሳይያስን ትዝ ይላችኋል። ኢሳይያስ ዖዝያንን በእግዚአብሔር ዖዝያን የእግዚአብሔር ቤተ መቅደስ ሲያጥን ማለት ነው አይገባውም፣ ካህን አይደለም። ዝም ስላለው እግዚአብሔር አምላክ ኢሳይያስን ምን ብሎታል? በለምጽ ምን ብሎታል? ቀጥቶታል። በለምጽ ቀጥቶታል። የሚገባ ቁጣ አለ ማለት ነው። የማይገባው ነው ካህናቶች ሊያደርጉት የሚገባው ነገር ዖዝያን በድፍረት ተነስቶ ሲያደርግ ኢሳይያስ አይቶ ዝም ስላለው እግዚአብሔር አምላክ ኢሳይያስን በለምጽ ቀጣው።
በሁለተኛ ዜና መዋዕል ምዕራፍ 26 ቁጥር 18 እና ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምራችሁ ስታነቡት ኢሳይያስ የተቀጣውን ቅጣት ይነግረናል። ሁለተኛ ዜና መዋዕል ምዕራፍ 26 ቁጥር 18 እንዲሁም ደግሞ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምረን ስናነብ ማለት። ስለዚህ የሚገባ ቁጣ አለ ማለት ነው። ኢሳይያስ ይህን ነገር በማድረጉ እግዚአብሔር አምላክ ቀጥቶታል ኢሳይያስን በለምጽ ማለት ነው። ከዛ ኢሳይያስ ለእግዚአብሔር እግዚአብሔር መልእክተኛ ብሎ እግዚአብሔር መልአክ ሲፈልግ እኔ ላክ ነበረ፣ ግን ለምጼ እንትን አፌ ላይ ምን አለ? ለምጽ አለ አለ ማለት ነው። አያችሁ አይደል? ለምጽ አለ አለ። በብሉይ ኪዳን ላይ በነገራችን ላይ ቅጣት የነበረው አንድ ሰው ኃጢአት በደል ሲያደርግ በለምጽ የመቀጣት ባህሪ ነበር አይደለ? በለምጽ የመቀጣት ጊዜያቶች ነበሩ። ስለዚህ ይቀጡ ነበረ ማለት ነው። የማይገባውን ነገር ሲያደርጉ እግዚአብሔር በለምጽ ይቀጣቸው እንደነበረ መጽሐፍ ቅዱስ ይነግረናል ማለት ነው። በአዲስ ኪዳን ደግሞ ሐዋርያ ቅዱስ ጳውሎስ ምን ይላል? በኤፌሶን መልእክት ምዕራፍ 4 ቁጥር 26 ላይ ተቆጡ ኃጢአትን ግን አታድርጉ ይላል። ሲፈቅድልን አያችሁ፣ ክርስቶስ ምን አለ? በከንቱ ምን አትበሉ፣ አትቆጡ አለ። ሐዋርያ ቅዱስ ጳውሎስ ደግሞ ተቆጡ ተቆጡ ኃጢአትን ግን አታድርጉ፣ በቁጣችሁ ላይ ደግሞ ፀሐይ አይግባ አለ። አያችሁ ደግሞ ሲያመጣው ማለት ነው። በቁጣችሁ ላይ ፀሐይ አይግባ ማለት አንድ ሰው እንቆጣለን አይደለ? አንድ ሰው ተቆጥቶ ነው ቁጣው እያብሰለሰለ ወደ ቤቱ ሄዶ ለመጥፎ ተግባር ላይ እንዳይነሳሳ ደግሞ መጠንቀቅ አለብን ማለት ነው። ፀሐይ አይግባባችሁ ማለት ያ ነው። ወይም ደግሞ እንደተቆጣችሁት እንዳኮረፈ እንደወጣ ያን ሰው ይቅርታ ሳትጠይቅ ልትለያይ ትችላለህ። ስለዚህ በቁጣችሁ ላይ ፀሐይ አይግባ፣ አይምሽባችሁ፣ አይምሽባችሁ። ቁጣችሁ ዘላለማዊ አታድርጉት። ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ። ዲያብሎስ ገብቶ መሃላችሁ አይረብሸው። ወደ መግደል የሚወስደውን መንገድ አንድ ሰው የተቆጣ ሰው በቀል ነው አይደል የሚጀምረው? ወደ በቀል አታሳድጉት። የተቆጣኸውን ሰው ለምን እንደተቆጣ ለምን እንደሆነ ከቁጣ በኋላ ልትነግረው ያስፈልጋል። ለምሳሌ እኔ ወንድሜን ብቆጣው እዚህ ቦታ ላይ እኔ እያስተማርኩኝ እሱ ወይ ስልኩን የሆነ ነገር እያደረገ እቆጣዋለሁ። ከዛ ስወጣ ግን እኔ እኮ እንድትማር ነው የምናገረው ነገር እንዳያመልጥህ ነው፣ እግዚአብሔር የሚነግርህ ነገሮች እንድትሰማ ነው ብዬ ለወንድሜ ሐሳብ መስጠት መቻል አለብኝ። ስለጠላሁት ስላልተመቸኝ አይደለም የምቆጣው ማለት ነው። ስለዚህ የሚገባ ቁጣ አይ ይሄ ነገር ትክክል አይደለም ብዬ ወይም ደግሞ እሱ መምህር ገረመው እንዲህ እንዲህ አድርገሃል፣ እንዲህ ማድረግ የለብህም፣ እኔ ለአንተ ብዬ ነው የነገርኩህ። አሁን አለ አይደል እቺ አማርኛ አለች አይደል? እኔ እኮ ለአንተ ብዬ ነው ይባላል አይደል? እኔ እኮ ለአንቺ ብዬ ነው እንጂ እኔ ምን አገባኝ ይላሉ። ጥሩ ነው ለእኛ ብሎም ከነገሩ የእውነታቸው ከሆነ ማለት ነው። ስለዚህ ተቆጥተውን የሚመልሱን ወንድሞችና እህቶች አሉ። ተው እንጂ አንተ ምናምን ነገር እንዴ ምናምን ነገር። ስለዚህ በቁጣችሁ ግን ፀሐይ አይጥለቅ፣ ቂመኞች እንዳንሆን ቁጣውን እያሰብን እግዚአብሔር ተዘክሮተ እግዚአብሔርን እንዳይረሱ፣ እግዚአብሔርን በሚያስብበት ሰዓት ላይ እኔን እንዳያስበኝ የተቆጣውን ሰውዬ ቆይ እያለ ቂም እንዳይቋጥር በቁጣችሁ ላይ ግን ምን አይግባ ፀሐይ አይግባ ብሎ ደግሞ ያስቀምጣል ማለት። ስለዚህ የሚገባ ቁጣ አለ ማለት ነው። ጠቢቡ ሰለሞንም ይሄንን በደንብ አድርጎ ይደግፋል። እንዲህ ይላል ምሳሌ 13 ቁጥር 24 ላይ በበትር ከመማታት የሚራራ ሰው ልጁን ይጠላል ይላል። በበትር ከመምታት የሚራራ ሰው ልጁን ይጠላል፣ ልጁን የሚወድ ግን ተግቶ ይገስጸዋል ይላል። ልጅን የሚወድ ተግቶ ምን ይለዋል? ይገስጸዋል። አንዳንድ አባቶች ወይም ደግሞ እናቶች አይታችሁ ከሆነ ልጆቻችን ልቅ ያደርጓቸዋል። ልቅ ሆኖ ያደገ ልጅ ካደገ በኋላ ኃጢአት ውስጥ በደል ውስጥ ከገባ በኋላ ማለት ነው ተቆጥቼ መትቼ ልመልስ ብል ራሳችሁን ነው መልሶ የሚመታው ማለት ነው። ራሳችሁን ነው መልሶ የሚመታው። ስለዚህ ልጆቻችን እንኳን በበትር መተን ቀጥ አድርገን ልናሳድገው አንድ እጽዋት መጀመሪያ ሲያድግ ነው አይደለ? በደንብ አድርጎ ሳይጎብጥ ማደግ አለበት። ከጎበጠ በኋላ እጽዋቱን ቀና እናድርጎ ብንል ምንድን ነው የሚሆነው? ምንድን ነው የሚሆነው? ይሰበራል፣ ይሰበራል። ልጆቻችን በዚህ ልክ ነው። ሲያጠፉ እንቆጣና መጥቶ ይቅርታ እንዲጠይቅ ማድረግ መቻል አለብን። በተለይ ልጆች ያለን ሰዎች ይህንን በጣም ተግባራዊ ማድረግ መቻል አለብን። ልጆች ለምን መሰላችሁ አሁን በር ዘግቶ ከፍተው የሚወጡት ማለት ነው? የይቅርታን መንፈስ ስላላስለመድናቸው ሲያጠፉ ና ይቅር በል ይቅርታ ጠይቅ ብለን አስጎንብሰን ይቅርታ የምናስጠይቀው ከሆነ እንደወጣ አይቀርም። ተመልሶ የሚመጣና አባዬ ይቅርታ፣ እማዬ ይቅርታ ማለት ይለምዳል ማለት ነው። ስለዚህ መቆጣት ይገባል፣ ግን የሚገባ ቁጣ ነው መቆጣት ያለብን ማለት። ይቅርታ የሚያስጠይቅ የሚመልስ ቁጣ ልንቆጣ ያስፈልጋል። የማንቆጣ ከሆነ ልጃችንን ዋልጌ ነው የምናደርገው ማለት ነው። ስርዓተ ቤተክርስቲያን አክብር፣ ቤተክርስቲያን ሂድ፣ እንደዚህ አድርግ፣ ጥሩ ትምህርት ተማር ብንለውም አይሰማንም። ከመጀመሪያ ጀምሮ የምንገስጸው። ለዚህ ነው አምላካችን ወንድምህን በከንቱ ምን አትበል አትቆጣ ብሎ በከንቱ የሚለዋን ነገር የሚገባ ቁጣ እንዳለ እንድናይም ጭምር ነው ማለት ነው። ስለዚህ ይህንን ልናውቅ ያስፈልጋል። እንደዚህ አይነት ነገሮችን አይተን ዝም የምንል ከሆነ ደግሞ ማለት ነው፣ አሁን አንዳንድ ሰዎች እኔ ምን አገባኝ የሚሉ ሰዎች አሉ አይደል? በእኛ ዘመን እንኳን አሁን ጎረቤቶቻችን እንደዛ አላሳደጉንም። ጎረቤት ሁሉ ነው ያሳደግን። ታውቃላችሁ፣ እኛ የጎረቤት ውጤቶች ነን እኮ። ወላጅ እናት ብቻ አይደለም ያሳደጉ፣ እኛ የጎረቤቶች ውጤት ነው። ጎረቤቶቻችን ሲመጡ ወይም ደግሞ እኛ እኔ አሁን እኔ ያደኩበት ሰፈር እዚህ 07 ሙላት የሚሏት አንዲት እናት አለች እና ለሙላት ነው የምናገረው ከተባለ በቃ እንንቀጠቀጥ ነበረ ማለት ነው። ከወላጅ ይልቅ ጎረቤት ነበረ የእኛን ቅጣት ሁሉ እንትን የሚልልን ማለት ነው። ሙላት መጣሽ ማለት ሌላ ነገር፣ ኳስ ስንጫወት ጋሽ ብርሃኑ መጡ ማለት ሌላ ነገር ነው። ስለዚህ እኛ የወላጆች የጎረቤቶቻችንን ውጤት ጭምር ሁላችንም በየመንደራችሁ እንደዚህ አይነት ነገሮች ይኖረናል፣ እርግጠኛ ነኝ። ስለዚህ አሁን አያገባንም ብለን የምንተዋቸው ሰዎች የት ነው ያሉት? ሁለተኛ ደግሞ አያገባንም ብለን እንኳን ስንተው ያ ነገር መጥፎ የሆነ እያየን ዝም ካልን ቅጣት ደግሞ እኛ ይጠብቀናል ማለት ነው። መጽሐፍ ቅዱስ ምን እንደሚታውቃላችሁ? ያዕቆብ መልእክት ምዕራፍ 4 ቁጥር 17 ላይ እንግዲህ በጎ ማድረግን አውቆ ለማይሰራት ኃጢአት ነው ይላል። በጎ ማድረግን አውቆ ለማይሰራት ምንድን ነው? ኃጢአት ነው። ኃጢአት ነው። አንድ ሰው የሆነ ቦታ ላይ አግኝተ ነው መጥፎ እንደሆነ እያወቅን ዝም የምንለው ከሆነ ለእኛ ኃጢአት ነው የሚሆንብን ማለት ነው። ኃጢአት ነው የሚሆንብን። ስለዚህ በከንቱ አትቆጡ ሲባል የሚገባ ቁጣ ደግሞ አለ። በሚገባ ቁጣ ደግሞ ተቆጥተን ልንመልስ ያስፈልጋል ማለት ነው። ይህንን በደንብ ልናውቅ ያስፈልጋል ማለት ነው። ልበ አምላክ ቅዱስ ዳዊትም ተአም ወተአበሱ ይላል። ተቆጡ ግን አትበድሉ ይላል። መቆጣት ይገባል፣ ግን መበደል የለብን። መበደል የለብን። የምንቆጣው ሰው እንዲጠፋ የምናደርገው ሰው አይደለም፣ መሆን የለበትም። ወደ እንዲጠፋ ወይም ደግሞ ወደ ሌላ ግፊት የምናደርገው እንትን መሆን የለበትም። ተቆጡ ግን አትበድሉ። የምንበድለው መሆን የለበትም ማለት ነው። በደልን መፈጸም እንደሌለብን መጽሐፍ ቅዱስ ይነግረናል ማለት ነው። ስለዚህ ይህንን ነገሮችን በደንብ አድርገን ልናውቅ ልንረዳ ያስፈልጋል ማለት ነው። ሌላው ደግሞ ቁጣችን ወደ በደል እንዳይሸጋገር፣ የተቆጣነው ሰው ደግሞ በደል እንዲቋጥር፣ ቂም እንዲቋጥር ደግሞ ማድረግ እንደማይገባን መጽሐፍ ቅዱስ ይህንን ነገሮችን ያስቀምጥልናል ማለት ነው። በሚገርም ሁኔታ ባለመቆጣት ደግሞ በመጽሐፍ ቅዱስ ላይ የተገሰጹ ሰዎች አሉ። በከንቱ አትቆጡ አይደል ያለው ክርስቶስ። አሁን መጽሐፍ ቅዱስ በሚገባ ቁጣ ደግሞ ሰዎችን እየመለሱን እየተመለከትን ነው ማለት ነው። ስለዚህ ደግሞ የሚገባውን ቁጣ ደግሞ ያልተቆጡ ሰዎች፣ አሁን እኛ ሃይማኖታችንን ጠብቀናል። እኔ ጫት አልቅምም፣ ሲጋራ አላጤስም፣ አልዘሙትም፣ አልሰርቅም፣ አልዋሽም፣ በከንቱ ሰው ላይ ሰውን አልበድልም፣ እንደዚህ አላደርግም ልንል እንችላለን። ግን ይህንን እያደረጉ ደግሞ ያሉ ሰዎችን ደግሞ ዝም የምንል ከሆነ ደግሞ እግዚአብሔር አምላክ ደግሞ ራእይ ዮሐንስ ምዕራፍ 2 ላይ የሚገርም ቃል አለ። ስለ ጴርቆምና የሚባል እንትን ታሪክ ራእይ ዮሐንስ ምዕራፍ 2 ከቁጥር 12 ላይ የጴርቆሞና ቤተክርስቲያን አለቃ ለሆነ አንድ ሰው መልእክት ተላከለት። ራእይ ዮሐንስ ስንት አልኳችሁ? 12 2 12 2 12 ላይ እንዲህ ይላል። መጽሐፍ ቅዱስን ክፍል እናንብበው ብዬ ነው። አለቃው ሃይማኖቱን ጠብቋል። ጣዖት የሚመለክበት ቦታ ላይ ነው ያለው። መልካም ነገር አድርጓል። ግን እሱ አሁን ሃይማኖትን ጠብቃል። አሁን እኛ አንዳንድ ጊዜ እናንተ ሃይማኖታችሁን ጠብቃችኋል፣ እንዲህ አድርጋችኋል፣ እንዲህ አድርጋችኋል ተብለን ልንመሰገን እንችላለን። አገልጋይ ናችሁ።
ግን አካባቢያችን ላይ በደል እየሰሩ ያሉ ሰዎች፣ እግዚአብሔርን እየረሱ ያሉ ሰዎች፣ እግዚአብሔር እያዘናባቸው ያሉ ሰዎችን ግን ደግሞ ካልመለስን እኔ ሃይማኖቴን ጠብቄ ያለሁኝ እግዚአብሔር የሚያስደስተውን ነገር ብቻ እያደረግኩኝ ነው ብለን ለብቻችን ደግሞ እንዳንኖር ክርስቶስ ደግሞ ኃጢአት ያደረጉትን ሰዎችን ደግሞ እንድንመልስ ወንጌላዊ ቅዱስ ዮሐንስ በራእዩ ላይ ይህንን ኃይለ ቃል በደንብ አድርጎ ነው የሚነግረን። ራእይ ዮሐንስ ምዕራፍ 2 ቁጥር ስንት? 12 ላይ እንዲህ ይላል። እናንብበው። እሺ። ለጴርቆሞና ቤተ ክርስቲያን አለቃ እንዲህ ብለህ ጻፍ አለኝ ይላል። ሁለት አፍ የሆነ የተሳለ ሰይፍ ያለው እንዲህ ይላል፣ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁኛል። አያችሁ፣ የምትኖርበትን ምን አውቃለሁ፣ ስሜንም ትጠብቃለህ። ሰይጣን በሚኖርበት ቦታ የታመነ ምስክሬ አንቲጳስ በእናንተ ዘንድ በተገደለበት ዘመን እንኳን ሃይማኖቴን አልካድክም። አያችሁ፣ በተገደለበት ዘመን ሃይማኖቴን አልካድክም። ነገር ግን አንተን የሚነቅፍ ጥቂት ነገሮች አለ። የባላቅ መምህር የበለዓም ትምህርት አጽንቶ የያዙ ለጣዖት የታረደውን እንዲበሉ እንዲሴስኑ በእስራኤል ልጆች ፊት እንቅፋት የሚያኖሩ በዚያ ካንተ ጋር አሉ። እንዲሁም የኒቆላውያንን ትምህርት እንደነዚህ የሚከተሉ በአንተ ዘንድ አሉ። እንግዲህ ንስሐ ግባ፣ ያለዛ ፈጥኜ እመጣብሃለሁ፣ ከአፌም በሚወጣ ሰይፍ እወጋችኋለሁ። መንፈስ ቅዱስ ለአብያተ ክርስቲያን የሚለውን ጆሮ ያለው ይስማ እያለ ይናገራል። አንተ ሃይማኖትን ጠብቀሃል፣ ጣዖት የሚመለክበት ቦታ ላይ አለ። ግን እነዚህ ሰዎች ግን ምን አላላካቸውም? አልነቀፍካቸውም። የሚነቅፍብህ ነገር አለ ብሎ የሚናገረው ለዚህ ነው እኮ በጎን ነገር አውቆ የማያደርግ ሰው ኃጢአት ይሆንበታል የተባለው ማለት። ስለዚህ የሚገባ ቁጣ አለ ማለት ነው። ስርዓተ ቤተክርስቲያን ሲፈርስ፣ ሃይማኖት መናፍቃኖች እንደፈለጉ ሃይማኖታችንን ሲያብጠለጥሉ፣ የሆነ ነገር ሲደረግ፣ ጎረቤቶቻችን በኃጢአት ውስጥ በበደል ውስጥ ላይ ሲኖሩ እኔ ሃይማኖቴን ጠብቄ ያለሁኝ፣ ክርስቶስን ነው የምከተለው፣ ክርስቶስን ነው የማመልከው፣ አገለግላለሁኝ ብለን ዝም የምንል ከሆነ፣ ያ የሚሰራው ሰውየው ኃጢአት እየሆነ እያወቅን ከሆነ፣ ያንን የማንገስጽ ከሆነ ኃጢአት ሆኖ ይቆጠርብህ። የምነቅፍብህ ነገር አለ። በሕይወታችን ላይ፣ በመስሪያ ቤታችን፣ በትምህርት ቤት፣ በጎረቤት፣ በቤት እግዚአብሔር አምላክ የምነቅፍብህ ነገር አለ ብንል ሊለን ይችላል ማለት ሊኖርም ይችላል ማለት። ስለዚህ ከደሙ ንጹሕ ነኝ ለማለት እጃችንን ለመታጠብ ንጹሖች አይደለንም ማለት ነው። ጲላጦስ እንኳን እጁ ታጥቦ ንጹሕ ነው እንዴ? ንጹሕ ነው አይደለም እኮ። እጁን ታጥቦ ንጹሕ ቢሆንማ ክርስቶስን ያስለቅቆ ነበረ። ክርስቶስ እንዲሰቀል አያደርግም ነበረ። ከደሙ ንጹሕ አይደለም። እጁን መታጠቡ ነው ያየው፣ ግን ከደሙ ግን ምን አይደለም፣ ንጹሕ አይደለም፣ ንጹሕ አይደለም። ይህን በማድረጉ አልተወደሰም። እንደ ሕጋችሁ ብሎ አይደለ እኔ ከደሙ ንጹሕ ነኝ ብሎ አሳልፎ የሰጠው ማለት ነው። ሕጉን የሚያከብር ቢሆን ግን ይሄ ንጹሕ ባህሪ ክርስቶስን አሳልፎ አይሰጥም። ስለዚህ በዚህም እንወቀሳለን ማለት ነው። በከንቱ ምን አትበሉ፣ አትቆጡ አይደል የሚለው መጽሐፍ ቅዱስ። በወንድም ላይ በከንቱ አትቆጣ፣ የሚገባ ቁጣ ግን አለ። እዛው ላይ የሚገርመው ራእይ ዮሐንስ ምዕራፍ 2 ከቁጥር 18 እስከ 28 ድረስ ደግሞ ስታነቡ ይህንኑ መልሶ ሌላ አንድ ለትሮጣ ቤተክርስቲያን አለቃ እንዲህ ብለህ ጻፍ ይላል። ዓይኖች የእሳት ነበልባል የሚመስሉ እግሮችን በእሳት የነጠረ የጋለ ናስ የሚመስሉ የእግዚአብሔር ልጅ እንዲህ ይላል፣ ስራህን፣ ፍቅርህን፣ እምነትህንም፣ አገልግሎትህንም፣ ትዕግስትህንም የኋላኛቱን ስራህን ከፊተኛው ይልቅ እንደምትበዛ አውቃለሁኝ ይላል። እንደምትበዛ አውቃለሁ። ነገር ግን አንተን የምነቅፍበት አንድ ነገር አለኝ። ሳትሆን ራሷን ነቢይ ነኝ የምትሏን አገልጋዮችንም ለጣዖት የተሰዋውን እንዲበሉ እንዲሴስኑ የምታስተምረውን ያችን ሴት ኤልዛቤልን ዝም ብለሃታልና ንስሐ እንድትገባ ጊዜ ስጣት። ነገር ግን ከዝሙት ንስሐ መግባት እንቢ አለች። እነሆ ወደ ቀድሞ መኝቷ እመልሳታለሁኝ እያለ ይናገራል። አንተ ይህንን ሁሉ ለጣዖት የተሰዋውን እንድትሴስን፣ ሃይማኖታቸውን ይጠብቁ የሚያገለግሉ ልጆችን እንዲህ ስታደርግ አይተህ ምን ብለሃል? ዝም ብለሃል። ስለዚህ የምነቅፍብህ ነገር አለ፣ የምነቅፍብህ ነገር አለ። እግዚአብሔር አምላክ በሕይወታችን ላይ በእውነት እኛ ሳናውቀው በአካባቢያችን ያሉ ሰዎች፣ በዙሪያችን ያሉ ሰዎች፣ እንደዚህ አይነት ሕይወት ያላቸው ሰዎች ቢያንስ ምንድን ነው የሚለው መጽሐፍ ቅዱስ? አንዳንዶችን ከእሳት ነጥቃችሁ ምን በሉ አውጡ አይደል የሚለው? አንዳንዶቹን ከእሳት ነጥቃችሁ አውጡ ነው የተባለው። በነገራችን ላይ እኛ ሐዋርያነት ስራ እንዳልጀመርን ታውቃላችሁ። የሐዋርያነት ስራ እኮ አልጀመርንም ምንም ነገር ማለት ነው። ቆሞ የሚያስተምረውም ቁጭ ብሎ የሚያስተምረውም የሚማረውም የሐዋርያነት ስራ የሚባል ይሄ ሐዋርያ የሚለው ጽንሰ ሐሳቡ ራሱ ገና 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 ምንም አልተረዳንም። መምህር የለ ደቀ መዝሙር የለ ማለት ገና ነን እኛ የታይታ ሰዎች ነን፣ ወይም ደግሞ የበዓል ሰዎች ነን እንጂ ክርስቶስ ያለውን ነገርማ ብናውቅ ብንረዳ ኖሮ ማለት ነው አንቀመጥም ነበር፣ አንቀመጥም ነበር። ስንት ሰው በጣዖት፣ ስንት ሰው የመናፍቃን አዳራሽ ሃይላንድ ይዞ መጥቶ በሃይላንድ ሲጫወቱባቸው ዝም እንል ነበር? ሐዋርያነት ስራ ቢኖረን ኖሮ። ሐዋርያ ቅዱስ ጳውሎስ እኮ መንፈሱ ተጨነቀበት ነው አይደል የሚለው መጽሐፍ ቅዱስ። ተጨነቀበት መንፈሱ። አንዳንዶቹን ደግሞ ሕሙማንን የእግዚአብሔርን ቃል ሊያስተምራቸው በሽተኛ ሆኖ ሆስፒታል ገባ ማለት ነው። እኛ ገና የእግዚአብሔር መንፈስ እኮ አልነካንም እኮ። በቃ ይሄ የሚንቀለቀለውን ነገር መንፈሱ ተጨነቀበት። ጣዖት ሲያመልኩ፣ ሰዎች ሲስቱ፣ በደል ሲሰሩ ሐዋርያ ቅዱስ ጳውሎስ ይሄ እኛ ገና ነን፣ ገና ነን። እግዚአብሔር አምላክ ያ መንፈስ ያድለን። ያን መንፈስ የማያድልን፣ ያን መንፈስ የማናገኝ ከሆነ፣ ያንን አገልግሎት ውስጣችን ካልገባ ማለት ምንም ማድረግ አንችልም። ያለ ቁጭት አገልግሎት የለም። ታውቃላችሁ፣ ካልተቆጨን አገልግሎት ማገልገል አንችልም። ቁጭት ሊኖረን ያስፈልጋል። የሆነ ነገር ሊኖረን ያስፈልጋል። Target ሊኖረን ያስፈልጋል። ይሄ ነው ትርጓሜ ወንጌል መማራችን ወይም ደግሞ የማቴዎስ ወንጌል ጌታችን መድኃኒታችን ኢየሱስ ክርስቶስ ሕጉ እንዲህ ይላል፣ ሕጉ ማወቃችን ከሕጉ የወጡ ሰዎችን ለመመለስ ነው። በነገራችን ላይ ወንጌል የሚሰብኩት ሕይወት ሳይሆን የሚኖሩት ሕይወት። ብዙዎቻችን የምንሰብከው ሕይወት ስለሆነ ነው መኖር ስላቃተን። ወንጌል የሚኖርበት ሕይወት ነው። የምስራች አይደል? ደስታ አይደል? ወንጌል የሚኖርበት ሕይወት ነው እንጂ ዝም ብሎ የሚነገርበት ሕይወት አይደለም። ወንጌል እንዲህ ይላል፣ ሐዋርያ ቅዱስ ጳውሎስ እንዲህ ብሏል የምንልበት የምንኖረው ሕይወት ነው ወንጌል። የምንኖረው የምንተገብራቸው ነገሮች ናቸው እነዚህ የተጠቀሱልን። ይህንን ነው ቤተክርስቲያናችን የምታስተምረው። ስለዚህ የምነቅፍብህ ነገር አለ። እነዚህ ነገሮችን አይተህ አንተ ዝም ብለሃል፣ ዝም ብለሃል። ይሄ ተገቢ ቁጣ ነው። ተገቢ ያልሆነ ቁጣስ? ተገቢ ያልሆነ ቁጣ፣ ተገቢ ያልሆነ ቁጣ ወንድምን በከንቱ ምን አትበል አትቆጣ አይደል የተባለው። ተገቢ ያልሆነ ቁጣ ደግሞ አለ። ተገቢ ያልሆነ ቁጣ አንድ ሰው ከመንፈሳዊ ሕይወት የሚያርቁ፣ ሕገ እግዚአብሔርን ከመፈጸም የሚያርቁ፣ በምንነግረው ነገር ላይ ደንግጦ ቤተ ክርስቲያን እንዳይመጣ የሚያደርግ ከሆነ በጣም ከባድ ነው ማለት ነው። ከባድ ነው። አንዳንድ ሰዎች ሲቆጡን እንዳንነሳ አድርጎ ሊቆጡን ይችላሉ ማለት ነው። አንድ መምህር ተማሪውን አንተ እኮ ደደብ ነህ፣ ትምህርት አይገባህም ቢለው ያ ልጅ ትምህርት ቤት መምጣት ይፈልጋል? ቢመጣ እንኳን እሱ ሰውየው ባለበት መማርን አይፈልግም። ቢመጣ እንኳን እሱ የሚናገረው ነገር አይገባውም። ምክንያቱም ደደብ የሚለው ተቀጽላ ተሰጥቶታል። አይገባህም የሚለው ተቀጽላ ተሰጥቶታል። ስለዚህ የፈለገ ቢመላለስ አይገባውም። በቃ ያ ልጅ አንዴ እሱ የሚያስበው ሁል ጊዜ መምህሩ የሰደበውን ስድብ ነው ማለት ነው። ስለዚህ የምንቆጣ ተገቢ ያልሆነ ቁጣ መናገር በማይገባን ቦታ ላይ መናገር እንደሌለብን ነው። በወንድም ላይ በከንቱ ምን አትበል አትቆጣ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ማለት ነው። ቁጣ ተቆጪውን የሚያረክስ መሆን የለበት። ማቴዎስ ወንጌል ምዕራፍ 7 ቁጥር 20 ላይ ይህን ቁጣ ተቆጪውን የሚያረክስ የምንቆጣውን ሰዎችን ጭምር ነው የሚያረክሰን ማለት ነው። ተቆጪውን የሚያረክስ ለፍርድ የሚዳርግ መሆን የለብንም ማለት ነው። አሁን ቁጣችን ለፍርድ የሚዳርገን ከሆነ በጣም ከባድ ስለሆነ ማለት ነው። ስለዚህ ቁጣ በአንደበት ሲነገር ያው ቀላል ሊመስል ይችላል። ግን ለተቆጪው ሰው ደግሞ ለተቆጣው ሰው ደግሞ ለተቀባዩ ደግሞ ከባድ ነው ማለት ነው። ከባድ ነው። በተለይ ሕፃናቶችን ስንቆጣ ሕፃናቶች በልጅነታቸውን የምንነግራቸው ነገሮች በልጅነታቸው የምንዘራባቸው ነገር ነው ይዘው የሚያድጉት ማለት ነው። በጣም ተቆጪዎች፣ በጣም የምናስፈራራ ከሆነ ማለት ነው ያ ልጅ ፈሪ እየሆንን የምናሳድገው ማለት ነው። ድንጉጥ እንዲሆን ነው። በቀላል ነገር ሆድ የሚብሰው የምናደርገው ማለት ነው። አሁን ቅድም ልጆቻችን በሚገባው መምታት እንደሚገባ ምሳሌ ላይ አይተናል አይደለም? ግን ይሄ የሚገባ ቁጣ፣ የማይገባ ደግሞ ልጆችን የሚያጠፋ፣ ልጆችን ከወላጅነት ወላጅ አይደለም እንዲሉ የሚያደርግ፣ ይሄ ነገ ቀና ብሎ እንዳያዩ ፈሪ እንዲሆኑ ድንጉጦች እንዲሆኑ የሚያደርግ ቁጣ አያስፈልግም ማለት ነው። ለምሳሌ እናንተ በመጀመሪያ ቤተክርስቲያን መጥታችሁ ስትማሩ ወይም ደግሞ ሁላችንም እዚህ ሰንበት ትምህርት ቤት ላይ መጥተን ስንማር በዕለቱ የሚያስተምር መምህር ወይም ደግሞ በዕለቱ ፕሮግራም የሚመራ ሰው ማለት ነው ወየውላችሁ ከዛሬ ጀምሮ እንዳትቀሩ፣ ብትቀሩ ግን እንደዚህ ትሆናላችሁ ብሎ ቢያስፈራራ እንመጣለን? እንመጣለን? አንመጣም። ማንም አይመጣም። ማንም አይመጣም። ወይም ደግሞ ትምህርት ቤት ዛሬ የላካችሁ ልጅ ማለት ነው መምህሩ ገና ዱላ ይዞ ቢመለከትና ምን ቢያደርግ ሁለተኛ ትምህርት ቤት አልሄድም ነው የሚል። ወይ ጠዋት ጠዋት ለትምህርት ቤት ሲነሳ ሁሉ ጊዜ ትዝ የሚለው ያቺ ዱላ ነች ማለት ነው። ስለዚህ በእንደዚህ አይነት አይደለም የምንቆጣው። ተገቢ ያልሆኑ ቁጣዎችን ከራሳችን ማስወገድ መቻል አለብን ማለት ነው። እንግዲህ በወንድም ላይ በከንቱ አትቆጣ ያለው አምላካችን መድኃኒታችን ኢየሱስ ክርስቶስ የሚገባ ቁጣ አለ፣ ድጋሚ ደግሞ የማይገባ ቁጣ አለ ማለት ነው። ቁጣ አንደኛ የጥላቻ፣ የትዕቢት፣ እኔ ይበልጣሉ የሚል መንፈስ ያለው ነው ይላሉ አባቶቻችን ማለት ነው። ቁጣ የጥላቻ፣ የትዕቢት፣ እኔ ይበልጣሉ የሚል መንፈስ መገለጫው ነው ይላሉ። አሁን አንዳንድ ሰዎች የሚቆጡ በቃ እኮ ምን አገባህ አይነት ስሜት የሚያንጸባርቁ ሰዎች በቃ እኔ ከአንተ የበለጠ አውቃለሁ፣ እኔ ከአንተ የተሻልኩኝ ነኝ አይነት ስሜትን የሚያንጸባርቁ ናቸው እና ይህ ተገቢ ያልሆነ ቁጣ እንደሆነ ቤተክርስቲያናችን ታስተምረናለች ማለት ነው። በአንደኛ ዮሐንስ ምዕራፍ 5 ቁጥር 15 ላይ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው ይላል። ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ይላል። አያችሁ፣ የምንቆጣው ሰው ጠልተ ነው ወይም ደግሞ በትዕቢት አንተ ከኔ የተሻልክ አይደለህም ብለን የምንቆጣው ከሆነ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ የዘላለም ሕይወት እንደማይወርስ ታውቃላችሁ። አንደኛ ዮሐንስ ምዕራፍ 3 ቁጥር 15 ላይ። ስለዚህ አሁን አትግደል አይደለ? አትግደል የሚለውን ክርስቶስ ምንድን ነው ያደረገው? በወንድም ላይ በከንቱ ምን አትበል አትቆጣ የሚለውን ያመጣላችኋል። ቁጣ ወደ ሞት ወደ መግደል ምን ስለሚያደርግ ስለሚመራ ነው። ስለዚህ በብሉይ ኪዳን ላይ አትግደል የሚለውን ሕግ በሐዲስ ኪዳን ላይ ምን አለ? በወንድም ላይ በከንቱ ምን አትበል አትቆጣ የሚለው ላይ ተካው ማለት ነው። ስለዚህ ወደ መግደል የሚያደርሰንን ነገሮችን እየዘጋልን መጣ ማለት ነው። ስለዚህ ቀደምት ነቢያት ጠቢቡ ሰለሞን ስለ ቁጣ እንዲህ ይላል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 18 ላይ ቁጡ ሰውን ሰነፍ ጠብን የሚያነሳሳ ይላል። ቁጡ ሰው ሰነፍና ጠብን የሚያነሳሳ ይላል። የሚቆጣ ሰው ሰነፍ ነው፣ ጠብን ደግሞ የሚያነሳሳ። ለምሳሌ አንድ ሰው እኔ ለምን ዛሬ ለምን ደብተር አላመጣሽም ብዬ ብቆጣት ማለት ነው እሷን የበለጠ ሆት እንድታደርግ ነው እንትን ብሎ ማለት ነው። ስለዚህ የኔ እህቴ ለምን ዛሬ ደብተርሽን አላመጣሽም ለምንድን ነው የማትጽፊው ብላት፣ ይሄ የፍቅር እንዲህ ደብተርሽን ለምን አላመጣሽም እንዲህ እዚህ የኔ ልታይ ነው እንደ የመጣሽ ብላሽ ነገ አትመጭም ማለት ነው። ስለዚህ ቁጡ ሰው ለጸብ የሚያነሳሳ ነገር ነው የሚናገረው። ለጸብ የሚያነሳሳ ነገር ነው የሚናገረው። ስለዚህ እንደዚህ አይነት ሰዎችን ደግሞ ማለት ነው ጓደኛ አታድርጉ ይላል መጽሐፍ ቅዱስ። ቁጡ ሰውን ጓደኛ አታድርጉ። እንግዲህ ጉዳችን ነው የሚፈላ። ቁጡ ጓደኛ ካለ አሁን ሄደን ጓደኝነታችን እንሰርዝ ማለት አይደለም። ምሳሌ መጽሐፈ ምሳሌ ነው የሚናገሩ። ምን ይላል? ምሳሌ 22 ቁጥር 24 ላይ ከቁጡ ሰው ጋር ባልንጀራ አትሁን ይላል። ምሳሌ 22 ቁጥር 24 ላይ ከቁጡ ሰው ጋር ባልንጀራ አትሁን። አያችሁ፣ ለምን መሰላችሁ? መጽሐፈ ሰለሞን ላይ ይሄንን ሲፈታው ከቁጡ ሰው ጋር ባልንጀራ አትሁን። ባልንጀራ ማለት አብሮ የሚውል፣ አብሮ የሚያድር፣ አብሮ ስራ የሚሰራ ብዙ አንድምታ አለ አይደለ? ስለዚህ እሱ ሲቆጣ አንተንም ወደ ኃጢአት ይገፋሃል፣ አንተንም ኃጢአት ውስጥ እንድትወድቅ ያደርግሃል። በእሱ የተነሳ አንተም ትኮነናለህ። ቅድም አንድ ሰው ማጥፋቱን አውቆ ከኃጢአቱ እንዲመለስ ባናደርግ ቅጣት ይጠብቀናል አይደል? ሃይማኖቴን ጠብቄያለሁ፣ እንደዚህ አድርጌያለሁ፣ እንደዚህ ብትሆንም የምነቅፍብህ ግን አንድ ነገር አለ እንባላለን። ስለዚህ ቁጡ ሰው ባልንጀራ ስናደርግ እኛንም ከእግዚአብሔር መንግሥት ያጎለናል፣ እኛንም ከጽድቅ መንገድ ያጎለናል። ስለዚህ ከቁጡ ሰው ጋር ባልንጀራ አትሁኑ። ታዲያ ባልንጀራ አትሁኑ ከተባለ በእግዚአብሔር አርአያና አምሳል የተፈጠረውን ሰው አናቅም ብለን እንካደው ወይስ ከዛ ውስጥ እናውጣው? የሚሻለው የትኛው ነው? ማውጣቱ ነው አይደል? መመለሱ ነው አይደል? ማስተማሩ ነው ከኛ የሚጠበቀው ማለት ነው። ስለዚህ ከቁጡ ሰው ጋር ባልንጀራ አትሁኑ። መክረ ነው ዘክረ ነው ለቤተክርስቲያን ንገራት አይደለም የሚለው? ወንድምህ እንደዚህ ለቤተክርስቲያን ነግረን ካልሆነ፣ ማይመለስ ከሆነ፣ እኔን ከጽድቅ መንገድ የሚያራቁተኝ ከሆነ፣ በዛ በባልንጀራ እግዚአብሔር የሚያዝንብኝ ከሆነ፣ ሰው እንኳን ባልንጀራን አይደለም ለእኔ ብሎ እናቱን፣ አባቱን፣ ሚስቱን፣ ልጆችን ቢተው በመንግስተ ሰማይ እጥፍ ይቀበላል አይደል ያለው? እንተዋለን እኮ። ከእግዚአብሔር መንግስት ሊያስወጡን የሚችሉ ነገሮችን እኮ እንቆርጣቸዋለን እኮ፣ እንቆርጣቸዋለን። መቆረጥ አለባቸው። ምክንያቱም ከእግዚአብሔር መንግስት የሚለየን ነገር ስለሆነ ማለት ነው። ስለዚህ ያለ አግባብ መቆጣት የለብንም። ሁለተኛ ደግሞ ከቁጡ ሰው ጋር ደግሞ እኛም ጓደኛ መሆን የለብንም። ቁጡ ሰው አይጸድቅም፣ በቁጣውም ጊዜ መከራን ያመጣል ይላል መጽሐፈ መክብብ። ቁጡ ሰው አይጸድቅም፣ በቁጣም ጊዜ መከራ ምን ይላል? ያመጣል። ይህ በጣም ከባድ ነው። እንግዲህ ራሳችንን መርምር። አሁን ባልንጀሮቻችን እንተውና ራሳችን መርምር። ምንድን ነው እኔ ቁጡ ሰው ነኝ ወይስ አይደለም? መልሶች ምን ይመስላሉ? ቁጡ ሰው አይጸድቅም። እንግዲህ መጽሐፍ ቅዱስ ነው። መጽሐፈ መክብብ ምዕራፍ፣ መጽሐፈ ሲራክ ምዕራፍ 1 ቁጥር 21 ላይ ነው ያለው። ቁጡ ሰው አይጸድቅም፣ በቁጡ ጊዜ መከራን ያመጣል። አያችሁ፣ ስንቆጣ መከራ ወደ ራሳችን እየጋበዝን ነው ማለት ነው። ስለዚህ ጽድቅ መንገዳችንን እንዳያቋርጥብን፣ ከጽድቅ መንገዳችን እንዳያጎልን ቁጡነታችንን ማስወገድ መቻል አለብን ማለት ነው። ማስወገድ መቻል። አንዳንድ ሰው እሱ እኮ ጸባዩ ነው ይባላል አይደል? ጸባዩ ነው፣ እሱ እኮ ይናገራል እንጂ እኮ ልብ እኮ ምናምን ነገር የሚባሉም ሰዎች አሉ አይደል? በመላስ ነው። በመላስ ከለበለበን በኋላ ልቡ የዋህ ቢሆን ምን ቢሆን እኛ እኮ ቂም ይዘንበታል። ለዛ ሰው እኮ እንግዲህ የዋህነቱ ወደፊት እግዚአብሔር ነው የሚያረጋግጠው። እኔን ግን ሰድቦኛል። የዋህ ስለሆነ ብዬ እሱ የዋህነቱ ነው እባክህ ምናምን ብዬ እኮ ልተው አልችልም። ምክንያቱም እግዚአብሔርን በማስብበት ሰዓት ላይ እሱ የተናገረኝን ነገሮችን እያሰብኩኝ እግዚአብሔርን የማስብበት ጊዜ ተሻምቶኛል ማለት ነው። ስለዚህ ከቁጡ ሰው ጋር ያለን ነገሮችን ማስተካከል አለብን ራሳችንም ማለት ነው። ለዚሁ ነው ሐዋርያ ቅዱስ ጳውሎስ ምንድን ነው የሚለው? ኤፌሶን ምዕራፍ 4 ቁጥር 29 ላይ ቁጣ ከአፋችሁ አይውጣ ይላል። ቁጣ ከአፋችሁ አይውጣ፣ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት። መራራነትን፣ ቁጣን፣ ንዴትን፣ ጭቅጭቅን፣ ስድብን ከማንኛውም ከእናንተ አስወግዱ ይላል። ኤፌሶን ምዕራፍ 4 ቁጥር 29 ላይ ማለት ነው። ቁጣ ከአፋችሁ አይውጣ፣ ለቤዛ ቀን የታተማችሁበትን የእግዚአብሔር መንፈስን አታሳዝኑ። ቁጣ፣ ጭቅጭቅን፣ ንዴትን፣ ስድብን ከእናንተ አስወግዱ ነው የተባልነው ማለት ነው። እንድናስወግድ እግዚአብሔር አምላክ እሱ ይርዳን። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ በወንድም ላይ በከንቱ ምን አትበሉ፣ አትቆጡ፣ አትቆጡ። ስለዚህ ቁጡ ከሆንን ወንድማችንም ልንቆጣ ስለምንችል ልንጠነቀቅ ያስፈልጋል ማለት ነው። ሕጉን ደግሞ ካወቅነው ደግሞ ልንተገብረው ያስፈልጋል ማለት ነው። ይህንን ልናውቅ ያስፈልጋል ማለት ነው። ሊቃውንተ ቤተክርስቲያን ወይም ደግሞ ራሱ በመጽሐፍ ቅዱስ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ቁጣ የሚያመሩትን ሁለት ነገሮችን ጠቅሶልናል። ሁለት ነገሮችን ጠቅሶልናል። ወደ ቁጣ ሊያመሩን የሚችሉ ወይም ደግሞ በቁጣ ላይ ያሉትን ነገሮች የቁጣ መገለጫዎች ብሎ ሁለት ነገሮችን አስቀምጦልናል ማለት ነው።
አንድ ሰው እንዲቆጣ የምትጋብዘው ነገሮች ብሎ ሁለት ነገሮችን አስቀምጧል። እዛው ማቴዎስ ወንጌል ምዕራፍ 22 ላይ ያለ ኃይለ ቃል ነው። ጨርቃምና ደንቆሮ የሚል ማለት ነው። ወንድምህን በከንቱ ምን አትበል፣ አትቆጣ አይደለ? በከንቱ ስንቆጣ ከዛ ወንድማችን ደግሞ ጨርቃም ወይም ደግሞ ደንቆሮ የምንል ከሆነ ደግሞ ከባድ ነው። አንድ ወንድምህ አንተ ላይ እንዲቆጣ እንዲገልህ ለበቀል የምታነሳሳው እነዚህ ነገሮች ደግሞ ከተናገር ደግሞ ሕጉ የበለጠ ይሰፋል፣ ሕጉ የበለጠ ይጠብቃል። ጨርቃምና ምን ደንቆሮ የሚል ማለት ነው የሚል ማለት ነው። እንግዲህ እዛው የማቴዎስ ወንጌል ምዕራፍ 5 ከቁጥር 22 23 ላይ ስታገኙት ይሄንን ነው። ወንድሙን ጨርቃምና ደንቆሮ የሚሉት ሰዎችን ምን ብሎ እንደሚያስቀምጣቸው ደግሞ እናያለን ማለት ነው። እንግዲህ ጨርቃም የሚለው ቃል እኛ ብዙ ጊዜ በልብስ ነው አይደል እንትን የምንለው፣ ግን አይደለም። ጨርቃም የሚለው ስድብ የስጋ ስድብ ነው ይላሉ አባቶቻችን። የምን ስድብ? የስጋ ስድብ ነው። አንድ ሰው ጨርቃም ስንል የስጋ ስድብ መሆን መቻል አለበት። ስጋን ደግሞ የፈጠረ ማን ነው? ማን ነው? እግዚአብሔር። እግዚአብሔር። ጨርቃም የሚለውን አባቶቻችን ሲያስቀምጡት ምን ይላሉ? የመሳለቅ፣ የንቀት፣ አንተ ከኔ ታንሳለህ፣ አንተ ከኔ ታንሳለህ፣ ፍጹም የማዋረድና የትዕቢት አነጋገር ነው ይላሉ። ጨርቃም የሚለው ማለት ነው። እንግዲህ አሁን እኛ ተምረነዋል አይደለም? የሆነ ሰው መንገድ ላይ ጨርቃም ቢለን ቶሎ የሚመጣብን አይምሯችን እንደዚህ ነው። ያ ሰው ግን ድንገት ልብሳችንን አይቶ ይሆናል ጨርቃም ያለው ማለት ነው። ግን ይሄንን ደግሞ ብቻ የሸንጎ ፍርድ ይገባዋል ነው የሚል። የምን ፍርድ? የሸንጎ ፍርድ። ወንድሙን ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል ነው የሚል። የሸንጎ ፍርድ ይገባዋል። ሊቃውንቱ ደግሞ ይህንን በደንብ አድርጎ ሲያመሳጥሩት ምን ይላሉ? እኔን የፈጠረ እግዚአብሔር፣ እኔን የፈጠረ የእግዚአብሔር ጥበብ አንተን ከፈጠረበት ጥበብ ይበልጣል ይላል። ሰው በእግዚአብሔር አርአያና አምሳል ምን አለ? ፈጠረ። እግዚአብሔር የፈጠረው ሁሉ መልካም እንደሆነ አየ ይላል አይደለ? ኦሪት ዘፍጥረት ምዕራፍ 2 ላይ እግዚአብሔር የፈጠረውን መልካም እንደሆነ አየ። እግዚአብሔር የፈጠረው ፍጥረት ሁሉ መልካም። ስለዚህ ወንድማችንን ጨርቃም ብለን የምንሳደብ ከሆነ እግዚአብሔር እኔን የፈጠረ እግዚአብሔር አንተን ከፈጠረበት ይበልጣል፣ ይበልጣል፣ የኔ ጥበብ ይበልጣል የሚለው ነገሮችን ያስቀምጡልናል ማለት ነው። ስለዚህ ሰውነት በልብስ እንደሚሸፈን ነፍስ ደግሞ በስጋ ትሸፈናለች ማለት ነው። የስጋ ደግሞ ፈጣሪ ደግሞ እግዚአብሔር ነው። እግዚአብሔር ደግሞ የስጋ ፈጣሪ ስለሆነ ስጋን የለበሰን ሰው ደግሞ ጨርቃም ብሎ መሳደብ እግዚአብሔርን መሳደብ ነው ማለት ነው። ህንፃውን አይተን የሰራውን ሰውየው ጥበቡን እንደምንንቅ ሁሉ ማለት ነው፣ ወይም ደግሞ እንደምናደንቅ ሁሉ ህንፃ ስላሴ ደግሞ ሰውን የሰራ ደግሞ ማን ነው? ማን ነው? እግዚአብሔር ነው። ስለዚህ እግዚአብሔር አንተን እንደዚህ አድርጎ ፈጠረ፣ እኔን ግን እንደዚህ አድርጎ ፈጠረን ብለን የፈጠረንን እግዚአብሔርን ነው የምንንቀው ማለት ነው። ስለዚህ ጨርቃም የሚለው ስድብ ለወንድሞች በተለይ ወይም ደግሞ ለሰው ልጅ በሙሉ ማለት ነው የማይገባ መሆኑን ልናውቅ ያስፈልጋል ማለት ነው። ስለዚህ ወደ ቁጣ ከሚመሩ መካከል ወንድሙን ጨርቃም ብሎ ምን መሳደብ። ስለዚህ እግዚአብሔር ደግሞ እኛ እንግዲህ እኛ ከአራቱ ባህሪያት አይደል የተፈጠርነው? ከምን ምንድን ነው የተፈጠርነው? በሰው ውስጥ ላይ አራት ነገሮች አሉ። አፈር፣ ውሃ፣ እሳትና ምን ንፋስ አይደለ? ስለዚህ እግዚአብሔር ጥበቡ እኛ እናቆም። አሁን በቤተክርስቲያናችን ትምህርት የውሃ ጊዜ አለ፣ የመሬት ጊዜ አለ፣ የእሳት ጊዜ አለ፣ የንፋስ ጊዜ አለ አይደለ? እነዚህን ሁሉ የምናስተናግድበት ጥበብ እግዚአብሔር ሰጥቶናል። እግዚአብሔር ሰጥቶናል። ስለዚህ ይህንን የፈጠረውን እግዚአብሔር ይህንን የሰጠንን እግዚአብሔርን እንደ መሳደብ ነው። ወንድምን ጨርቃም ብሎ የሚሳደብ እንደዚህ እንደሆነ መጽሐፍ ቅዱስ ይናገራል ማለት ነው። ስለዚህ በጥንተ ተፈጥሮ ደግሞ ማንም ሰው ደግሞ በአዳም እኩል ነን ማለት ነው። ሁላችንም የክርስቶስ ፍጥረቶች ስለሆነ ምንድነን?
እኩል ነን። የምንበልጥበት አንዳች ነገር የለም። ወይ ጥቁር ልንሆን እንችላለን፣ ወይ ቀይ ልንሆን እንችላለን፣ ወይ ከደህና ቤተሰብ ተፈጥረን ሊሆን ይችላል፣ ወይም ደግሞ ምንም ነገር ከሌላቸው ሰዎች ቤተሰብ ተፈጥረን ልንሆን እንችላለን፣ ወይ ከሆነ እንትን ተፈጥረን ልንሆን እንችላለን። አናቆም። ማንም ሲወለድ ብሔሩን፣ እናቱን፣ አባቱን መምረጥ ይችላል? ይችላል? አይችልም። አይችልም። በቃ እኛ እግዚአብሔር አምላክ በወሰነልን ቀን ነው ከወላጆቻችን የተፈጠር። ኢትዮጵያ እንፈጠር፣ አሜሪካ እንፈጠር፣ የትም እንፈጠር፣ ግን የእግዚአብሔር ምኖች ነን? ፍጡሮች ነን። እግዚአብሔርን ሰውን ከመሬት አፈር አበጀው፣ በአፍንጫውን የሕይወትን እስትንፋስ ምን አለበት? እፍ አለበት። ሰውም ሕያው ፍጥረት ሆነ ይላል። ሰውም ሕያው ፍጥረት፣ ሕያው የማይሞት ማለት እኮ ነው። ሕያው ማለት ሕያው ፍጥረት ነው። በእግዚአብሔር አርአያና አምሳል የተፈጠርን ሰዎች። ስለዚህ በእግዚአብሔር አርአያና አምሳል የተፈጠረውን ሰው ጨርቃም ብሎ መሳደብ እግዚአብሔርን መሳደብ ነው ይላሉ ሊቃውንቱ ማለት ነው። ስለዚህ ልናስተካክል ያስፈልጋል ማለት ነው። እንግዲህ ወንድሙን ጨርቃም የሚል ሁሉ የሸንጎ ፍርድ ይገባዋል ነው የሚለው። የሸንጎ ፍርድ ምን አይነት ፍርድ ነው ስትሰሙት? የሸንጎ ፍርድ እንዴት አመሻችሁ አላችሁ? እግዚአብሔር ያኑረን። አሜን አትሉ? የሸንጎ ፍርድ ምን አይነት የሸንጎ ፍርድ አታውቁም? በድሮ ጊዜ የሸንጎ ፍርድ የሚባል ነበር አይደል? ለነገሩ አሁንም የሸንጎ ፍርድ አለ በነገራችን ላይ በሀገራችን ላይ። የሸንጎ ፍርድ ማለት ይግባኝ የሌለበት ፍርድ ማለት ነው። ማቅለያ የሌለው ፍርድ ማለት ነው። ማቅለያ የሌለው ፍርድ ማለት ነው። በድሮ ዘመን በእስራኤላውያን ዘንድ ይሄ የሸንጎ ፍርድ የሚባለው ሳሃንድሬን ይሉታል። ሳሃንድሬን እሱ አሁን ክርስቶስ ወንድሙን ጨርቃም የሚባል ሁሉ የሚል ሁሉ የሸንጎ ፍርድ ምን ይላል? ይገባል አይደል ያለው? ይገባል። ሳሃንድሬን በዕብራይስጡ ሳሃንድሬን የሸንጎ ፍርድ ነው። ስለዚህ በሚያውቁት አንቀጽ ነው እየነገራቸው ያለው ማለት ነው። የሸንጎ ፍርድ ምን ማለት መሰላችሁ? ሰዎች ሁሉ ይሰበሰባሉ። ሰዎች ሁሉ ይሰበሰቡና ንጉሱ ባለበት ያ ጥፋት ያጠፋው ሰውየው ፍርዱን እንዲያስረዳ እድል ይሰጠዋል። ግን ፍርዱ ግን አይቀልለትም። በድንጋይ ተወግሮ መሞት ካለበት እዛው ነው የሚፈጸምበት ማለት ነው። በድንጋይ ተወግሮ መሞት ካለበት እዛው ነው የሚፈጸምበት። ስለዚህ ይግባኝ የሌለው ፍርድ ነው የሸንጎ ፍርድ ማለት ነው። ስለዚህ ክርስቶስ በሚያውቁት ነገር ወንድሙን ጨርቃም የሚል ሁሉ የሸንጎ ፍርድ ይገባል አይደል አለ። ይሄኛው ምድራዊ እናንተ ስትፈርዱት የነበረው ምድራዊ ፍርድ ነው የሸንጎ ፍርድ። በላይኛው ደግሞ ቅዱሳን መላእክት ባሉበት፣ ጻድቃን ሰማዕታት ባሉበት፣ እግዚአብሔርን ያስደሰቱ ባሉበት፣ ሕጉን የጠበቁት ባሉበት እመቤታችን በቀኝ ተቀምጣ፣ ንግስቲቱ በቀኝ ትቆማለች አይደለም የሚለው መጽሐፍ ቅዱስ። በቀኟ ተቀምጣ ባለችበት ቦታ ላይ በዳግም ምጽአት ጊዜ የሚፈረድ ፍርድ ማለት ነው። በዳግም ምጽአት ጊዜ እኮ ክርስቶስ እንደዚህ አድርጌ የለ፣ እንደዚህ ሆኜ የለ፣ እንደዚህ ቤተክርስቲያን እመላለስ የለ፣ እንደዚህ አድርጌ፣ ይሄ በዛ ሰዓት ላይ አይሰራም፣ አይሰራም። ትዝ ይላችሁ እንደሆነ ሉቃስ ወንጌል ላይ በአልዓዛርና በአብርሃም መካከል፣ በእኛና በእናንተ መካከል ምን ትልቅ ገደል አለ አይደል የተባለው? ስለዚህ ወንድሞቼ ልንገራቸው ወደዚህ ገሃነም እንዳይመጡ፣ ወደዚህ እሳት እንዳይመጡ ሲል ለእነሱማ መጽሐፍና ነቢያት አሉላቸው ነው የተባለው ማለት። ስለዚህ የሸንጎ ፍርድ ይግባኝ የሌለበት ማለት ነው። ዳኛው ማን ነው? ዳኛ ማን ነው? እግዚአብሔር ነው። እግዚአብሔር ነው። እግዚአብሔር ከፈረደ ደግሞ ፈረደ ነው። ስለዚህ ወደዛ ፍርድ ከመምጣታችሁ በፊት ወንድማችሁን ጨርቃም ብላችሁ ምን አትሳደቡ፣ አትሳደቡ። ወንድሙን በከንቱ የሚቆጣ እንዳይኖር ነው እየነገረን ያለ ማለት ነው። ስለዚህ የገሃነም የሸንጎ ፍርድ ይገባዋል ብሎ ይናገራልና ስለዚህ ወደዛ ፍርድ እንዳንሄድ ወንድማችንን ጨርቃም ብለን መፍረድ መሳደብ የለብንም። ቅዱስ ያዕቆብ ዘስሩግ በረከቱ ይደርብንና ሶስት ነገሮች ያስፈሩኛል አለ። ያዕቆብ ዘስሩግ ማለት ነው። ሶስት ነገሮች ምን ይሉኛል? ያስፈሩኛል አለ። እነዚህም አለ እነዚህም ሶስት ነገሮች እኔ ሶስት ነገሮችን እፈራለሁ። እኒህም አለ ነፍስ ከስጋ መለየት፣ የነፍስ ከስጋ መለየት በጣም ከባድ ነው አይደል? አሁን እኛ ወይ እንትኑ ስሜቱን አንረዳ ይሆናል። ነፍስ ከስጋ ስትለይ ያላት ጣር፣ ያላት ስቃይ፣ ነፍሴ ከስጋ ስትለይ ያለ ያዕቆብ ዘስሩግ። ሁለተኛ ከእግዚአብሔር ፊት ለፍርድ መቆም፣ እግዚአብሔር ፊት ለፍርድ መቆም። ከዛ ደግሞ ፍርዱ ሲፈረድብኝ፣ እነዚህ ሶስቱ ነገሮች ያስፈሩኛል። ስለዚህ ፍርድ ሁላችን ለፍርድ እንቀርባለን። እግዚአብሔር ለፍርድ ያቀርበናል፣ እንቆማለን። ሁሉም እንደየስራው ይከፈለዋል አይደል? ስለዚህ ያዕቆብ ዘስሩግ እነዚህ ሶስት ነገሮች ያስፈሩኛል፣ ነፍሴ ከስጋዋ ስትለይ፣ እግዚአብሔር ፊት ስቆም። መጽሐፍ ቅዱስ ምንድን ነው? ምን ይዤ ወደ እግዚአብሔር ፊት እቀርባለሁ አይደል? ምን ስራ አለን እግዚአብሔር ፊት የሚያስቀርብ? ከዛ እግዚአብሔር ደግሞ ከእግዚአብሔር የሚወጣው ቃል አላውቃችሁ የሚለው ቃል ማለት ነው። ወይም ደግሞ ኑ እናንተ የአባቴ ምን ብሩካን፣ ለቅዱሳን ይሄ ነው። ለቅዱሳን እኮ እንዲፈርድላቸው ነው እኮ በእንትን ሰዓት ላይ በምጽአት ሰዓት ላይ ለቅዱሳን እንዲፈርድላቸው፣ ለጻድቃን ደግሞ እንዲፈረድባቸው እኮ መጽሐፍ ቅዱስ የሚለው። እዚህ እግዚአብሔር አምላክ ከቃሉ ሲወጣ እውነተኛ ፍርድ፣ እውነተኛ ቅን የሆነ የፍቅር ፍርድ ነው እግዚአብሔር የሚፈርደው ማለት ነው። የፍቅር ፍርድ ሲፈርድብን መቆሚያችን የቱ ጋር ይሆን? አንድ መዝሙር አለ አይደል? ይልማ ነው አቤት ንፋሳት ሲነፍሱ የሚል አንድ መዝሙር አለ። እግዚአብሔር ፊት ላይ ስንቆም ምን አይነት ፍርድ እንደሚፈረድብን እግዚአብሔርና እግዚአብሔር ብቻ ነው የሚያውቀው። በእውነት እንደ ቸርነቱ እሱ መልካምን ፍርድ ያደርግልን። መልካም ደግሞ የሚፈረድልን ሰዎች እንዲሆን ደግሞ እኛ የተገባ ሰዎች መሆን መቻል አለብን ማለት ምንድን ነው? ቅዱስ ጳውሎስ ስሜን እንዲሸከም ምርጥ ዕቃ አይደል ያለው እግዚአብሔር አምላክ ስሜን እንዲሸከም የመረጥኩት ምርጥ ዕቃ ነው የተባለው ማለት ነው። ምርጥ ዕቃዎች እንድንሆን ነው ቤተክርስቲያናችን የምታስተምረን ማለት ነው። ስለዚህ ወንድሙን ጨርቃም ብሎ የሚሳደብ የሸንጎ ፍርድ ምን ይገባል? ይሄ በስጋ ላይ የምንሳደበው ነው። ሁለተኛ ደግሞ ወንድሙን ደንቆሮ ብሎ የሚሳደብ የገሃነም እሳት ይገባዋል። ወንድሙን ደንቆሮ ብሎ መሳደብ። አሁን ይሄንን በተለይ እንለምደዋለን እኛ ኢትዮጵያኖች በተለይ በእንደዚህ አይነት በስድብ ላይ በጣም ብዙ ስድቦች አሉ፣ ስድቦች አሉ። ማህበራዊ ሚዲያን እኮ ዝም ብለን ስንመለከት መልካም ሰዎች ከሚናገሩና ከሚሳደቡ ሰዎች ማን ነው ጥሩ follower ያላቸው? የሚሳደቡ ሰዎች አለ። ምን አገባህ አንዱ እንትን ተሳድቤ ህይወቴን እመራለሁ ብሏል። ተሳድቤ አሁን ይሄ ህይወት ቢሆን እኔ አላቅም። እንግዲህ እግዚአብሔር አምላክ ይመልስልን ነው የምንለው። ስለዚህ በስድብ ነው ሰዎች የሚከብሩት። አሁን ባለበት ነባራዊ ሁኔታ ኢትዮጵያ ውስጥ ላይ የሚሳደብ ሰው ነው እኮ በደንብ public ላይ የሚወጣው ማለት ነው። የሚሳደብ ሰው ነው ሰው የሚከተለው ማለት ነው። የሚከተለው በፊት ላይ ጥበበኞችን ነበር አሁን ሰዎች የሚከተሏቸው ነበረው። ጥበበኞች ምን እንዳሉ፣ ምን እያሰቡ እንደሆነ፣ ምን እያደረጉ ነው ሰዎች ይከተሏቸው ነበር። ዘንድሮ ደግሞ የጥበብ ሰዎችን ሳይሆን የሚሳደቡ ሰዎችን ነው እኛ የምንከተለው ማለት ነው። ይሄ በጣም ከባድ ነገር ነው። ስለዚህ ወንድሙን ደንቆሮ ብሎ የሚሳደብ ሁሉ የገሃነም የእሳት ፍርድ ይገባዋል ይላል ማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ። እዛው ላይ ነው ያለነው እስካሁን ድረስ አለቀ። ያዕቆብ ዘስሩግ ነው። የመጀመሪያው ምን አልኩ? ነፍስ ከስጋ ስትለይ፣ ሁለተኛ ደግሞ እግዚአብሔር ፊት ስቆም፣ ሶስተኛ ደግሞ ከእግዚአብሔር ቃል ሲወጣ አላቅህም ነው እናንተ አባቴ ብሩካን። ይህን ነገሮችን ሳስብ እጨነቃለሁ። ያዕቆብ ዘስሩግ ማለት ምክንያቱም ወንድሙን ጨርቃም የሚል ሁሉ የገሃነም የሸንጎ ፍርድ ይገባዋል አይደል ያለው። ስለዚህ ያስፈራኛል አለ ማለት።
ስለዚህ ይሄንን ነገሮች ሶስተኛ ለሁለተኛ ለቁጣ የሚዳርጉ ነገሮችን ነው እያየን ያለው ማለት። በወንድም ላይ በከንቱ ምን አትበል፣ አትቆጣ፣ አትቆጣ። ወይም ደግሞ ወንድምህ እንገልብጠውና ወንድምህ እንዲቆጣ፣ ለበደል እንዲነሳሳ፣ እንዲገልህ እንዲህ ብለህ አትስደበው ነው በሌላኛው ማለት ነው። ገብቷችኋል አይደል? ስለዚህ ወንድምህ እንዲቆጣ፣ እንዲያኮርፍ፣ ቂም እንዲቋጥር እነዚህ ነገሮችን አትበል። የሚገባ ቁጣ አለ። ከተቆጣ በኋላ ግን በቁጣችሁ ላይ ፀሐይ ምን አይጥለቅ አይደል ያለው? አይጥለቅ። ስለዚህ ስትቆጡ ደግሞ የማይቆጣ ደግሞ ሳንቆጣ ስንቀር ደግሞ ቅድም ላይ ራእይ ዮሐንስ ምዕራፍ 2 ላይ ያየናቸውን ሃይማኖቴን ጠብቄያለሁኝ እንደዚህ አድርጌያለሁኝ ብለህ ብትናገር አጠገብህ ያሉ ሰዎች ግን የማይገባውን ነገር እያደረጉ እያየ ዝም ስላልክ የምነቅፍብህ ነገር አለ። ከዛ ድጋሚ ወደ ቁጣ የሚወስድ፣ ወደ መግደል የሚወስድ፣ ወንድምን የምታስቀይምበት ደግሞ ሌላ ነገሮች አሉ። ወንድሙን ጨርቃም ብሎ የሚሳደብና ደንቆሮ ብሎ የሚሳደብ ብሎ ደግሞ አመጣልን ማለት ነው። ስለዚህ ወደ ቁጣ የሚወስደንን ነገሮችን ክርስቶስ እየዘጋልን ወይም ደግሞ ወደ ሞት ወደ መግደል የሚያደርሰው ነገሮችን ገና አትቆጡ ብሎ ጀመረ። ስለዚህ ወንድሙን በከንቱ የሚቆጣ እያለ የሚነግረን ይህንን ነው። ሌላው ወንድሙን ደንቆሮ የሚል ሁሉ የገሃነም ፍርድ ይገባዋል። ማቴዎስ ወንጌል ምዕራፍ 5 ቁጥር 23 ላይ ማለት ነው። ቅድም ጨርቃም ብሎ የሚሳደብ የስጋ ብለናል አይደለ? ደንቆሮ ደግሞ የነፍስ ስድብ፣ የነፍስ ስድብ። የነፍስ ስድብ ላይ ነፍስ ሶስት ነገሮች አሏት አይደል? ለባዊት ናት፣ ነባቢት ናት፣ ሕያዊት ናት። ስለዚህ ነባቢት፣ ለባዊት፣ ነባቢት፣ ሕያዊት የሆነችዋን ነፍስ ደንቆሮ ብሎ መሳደብ ነፍስ ወደ ሰጪዋ ወደ እግዚአብሔር ሄደ ይችላል። የነፍስ ሰጪ ማን ነው ብለናል? እግዚአብሔር። ሰው የምንለው ስጋና ነፍስ ሲዋሃድ ነው አይደለ? ስጋ የተለየው ሰው ሊሆን አይችልም ማለት ነፍስ የተለየው ስጋ ሊሆን አይችልም። ስለዚህ የነፍስን ውህደት ሰው ደግሞ በነፍሱ እግዚአብሔርን ይመስላል። በነፍሱ ማንን ይመስላል? ሚስጥረ ሥላሴ ከሚመሰጠርባቸው ነገሮች አንደኛው በነፍሱ ነፍስ ሥላሴን ታስረዳለች ይላሉ አይደለ? ነባዊት ናት፣ ለባዊት ናት፣ ሕያዊት ናት። ስለዚህ የሚስጥረ ሥላሴን ነገሮች እንድናውቅ እንድንረዳ የሚያደርገን በነፍስ መስሎ ያስተምራል። ስለዚህ ይሄንን ነፍስ መሳደብ የገሃነም እሳት ፍርድ ይገባዋል ብሎ ቤተክርስቲያናችን ታስተምራለች ማለት ነው። ስለዚህ ሚስጥረ ሥላሴ እግዚአብሔር ሰው እግዚአብሔርን ይመስላል። እግዚአብሔር አንድም ሶስት ማለት ነው። አሁን ሰው የሚባለው ነፍስ ያለው ሰው ስንት ሰው ነው የምንለው? ሶስት ነፍስ እንላለን እንዴ? አንድ ነፍስ አይደለም? እግዚአብሔርስ አንድ አይደለም የምንለው? ስለዚህ በሰው ውስጥ ናት ሕያዊነት ልባዊነት ያለው በምን ውስጥ ነው? በሰው ውስጥ ነው። ነፍስ ሶስትነት አላት ብለን ስናስተምር ወይም ደግሞ ነፍስ ሶስትነት አላት የምንለው በሚስጥረ ሥላሴ አባቶቻችን ይመስላል። ስለዚህ ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር በአፍንጫውም በአዳም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ነው የሚለው። ሕያው ነፍስ ያለው ሆነ። ሕያው ማለት ቅድም የማይሞት ዘለዓለም ምን የሚል የሚኖር ማለት። የእኛ ነፍስ ሕያዊት ናት፣ የማትሞት ናት፣ የማትጠፋ እንደ እንስሳት አይደለም ማለት ነው። ግልጽ ነው፣ ግልጽ ነው። ስለዚህ ሕያዊቷን ነፍስ ደንቆሮ ብሎ መሳደብ እግዚአብሔር ምን ማለት ነው? መሳደብ ነው፣ መሳደብ ነው። መጽሐፍ ቅዱስ ላይም ይህንንም ነፍስ አዋቂ ነች ታውቃላችሁ። ሐዋርያ ቅዱስ ጳውሎስ የዛ ጊዜ እንድታወቅ ደግሞ አውቃለሁኝ አለ አይደል? የዛ ጊዜ ምን ጊዜ ከእናንተ በተለየሁኝ ጊዜ የዛኔ ደግሞ እንደታወቅኩኝ አውቃለሁ። ሕያዊት ነፍስ አዋቂ ነች። አዋቂ አድርጎ ነው በእግዚአብሔር፣ እግዚአብሔር ሁሉንም አዋቂ ነው አይደል? ልብና ኩላሊትን የሚመረምር እግዚአብሔር ነው። ስለዚህ አዋቂ አድርጓት የፈጠራትን እግዚአብሔር የፈጠራትን ነፍስ ደንቆሮ ብሎ መሳደብ የሸንጎ ፍርድ ይገባዋል ይላል፣ ይገባዋል ይላል። በዚህ ላይ ይሄ በተለይ አባቶቻችን ሲያስተምሩ አንድን ሰው ደንቆሮ ብሎ መሳደብ ይላል ሀልዎተ እግዚአብሔር ያልገባህ ነህ። ሀልዎተ እግዚአብሔር ምን ያላልክ ነህ?
ያልገባህ ነህ፣ ያላወቅህ ነህ፣ ሃይማኖትን ተመራምረህ ያልደረስክበት። እኔ ግን ካንተ ሃይማኖትን ተመራምሬ አንድነትን ሶስትነትን አውቄአለሁ፣ እግዚአብሔርን አውቄዋለሁኝ፣ እግዚአብሔር ምን እንደሆነ ተረድቼዋለሁኝ። አንተ ግን እንደዛ አይደለህም፣ በሃይማኖት የምታውቀው ነገር የለህም ብሎ መሳደብ ነው ይላል። የሃይማኖት ነገር አይገባህም የሚል አንድምታ ይሰጡታል ማለት። ስለዚህ ይሄ በጣም ከባድ ነው። ይሄ በጣም ከባድ ነው። ስለዚህ ይሄንን ነገሮችን ሰዎች እንደዚህ እንኳን ቢሉን ለዚህ ነው ወንድሙን በከንቱ የሚቆጣ እያለ አምላካችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን ሕግ የሰራልን ከዚህ የተነሳ እንደሆነ ልናውቅ ያስፈልጋል ማለት ነው። ለዛውም ሌላ አንድ ምሳሌ አንስቶልናል አይደል? ሉቃስ ወንጌል ምዕራፍ 18 ላይ ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ሄዱ ይላል አይደል? ቀራጩና ምን ፈሪሳዩ አይደል? ፈሪሳዊው እንደሱ ስላላደረከኝ አመሰግንሃለሁኝ፣ በሳምንት 2 ቀን እጾማለሁኝ፣ ምጽዋትን እሰጣለሁኝ እያለ ለእግዚአብሔር ጸሎት ማድረግ ጀመረ። ወይም ደግሞ ሪፖርት ነው ይሄ፣ እንኳን ጸሎት አይደለም። ያኛው ግን ልጅህ ልባል አይገባኝ እያለ ደረቱን እየደቃ ከሁለቱ ጻድቅ ሆኖ የተመለሰው ማን እንደሆነ ታውቃላችሁ ብሎ ከዚህኛው ይልቅ ይሄኛው ራሱን ከፍ የሚያደርግ ሁሉ እግዚአብሔር ያዋርዳል፣ ራሱን ዝቅ የሚያደርግ ደግሞ እግዚአብሔር ምን ያደርጓል? ከፍ ያደርጓል ብሎ በሉቃስ ወንጌል ምዕራፍ 18 ላይ ነግሯል። ስለዚህ ደንቆሮ ብሎ መሳደብ እግዚአብሔር የፈጠረውን ነፍስን መሳደብ ነው። ደንቆሮ የሚለው ስድብ የነፍስ ስድብ ነው ብሎ አባቶቻችን ያስተምሩናል። የገሃነም እሳት ነው የሚለው፣ ጨርሻለሁ ተስፍሽ። የገሃነም እሳት ነው የሚለው አይደለ? በእስራኤላን ክርስቶስ በነገራችን ላይ በሚረዱት በሚያውቁት ነገር ነው እያስተማራቸው ያለው ማለት። የገሃነም እሳት በእስራኤላኖች ዘንድ ለዘመናት ጣዖት የሚመለክበት ቦታ፣ እሳት የሚቃጠልበት ቦታ፣ ንጉሶች ደግሞ ያንን ጣዖት የሚሰውበት ቦታ፣ ሰዎችን ለጣዖት አንሰግድም ሲሉ ወደዚያ የሚጨምሩበት ትልቅ ገሃነም የምትባል ጌኔም ይሏታል እነሱ የምትባል ትልቅ እንደ አደባባይ ነገር ሆና የተሰራች እሳቱ እጅግ በጣም የሚንቀለቀል በየጊዜው ለዘመናት ያልጠፋ ነበር። ስለዚህ የገሃነም እሳት ይገባል ነው ያለው። ይሄንን እነሱ ጌኔም የሚሉትን ይሄ ገሃነም በምድር ላይ ያለችዋ ገሃነም በሰማይ ላይ ያለችዋ ገሃነም ደግሞ ትበልጣለች። በምድር ላይ ያለችዋን ገሃነም የምትፈሩ ከሆነ በዛች ቦታ ላይ እንዳይጨመሩ እነሱ የሚሉት ነገር ይፈጽሙ ነበር። እኔ የምላችሁን ነገሮች ደግሞ የማትፈጽሙት ሆነ የገሃነም እሳት በዚህ የመሰላችሁት የገሃነም እሳት በላይኛው ምን ይላችኋል? ይጠብቃችኋል፣ ይጠብቃችኋል። ለዘለዓለም ማይጠፋ የማያንቀላፋ ትሉ የሚበላ የገሃነም እሳት ይጠብቃችኋል። ስለዚህ ወንድማችሁን ደንቆሮ ብላችሁ ምን አትበሉ፣ አትሳደቡ ብሎ ይናገራል ማለት ነው። ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ ነው፣ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። አንድ ሰው አንዳንዴ በቃሉ አውጥቶ ከመናገር ደግሞ በልቡን ደግሞ የሚናገር ሰው አለ ማለት ነው። የሚናገር ሰው አለ። ቆይ ምናምን ነገር እያለ በልቡም እንትን የሚል፣ ስለዚህ ከልባችሁም ጭምር እንደዚህ አይነት ነገሮችን እንድታወጡ ነው ይላል። ያዕቆብ ደግሞ ምንድን ነው የሚለው? ያዕቆብ ምዕራፍ 3 ቁጥር 6 ላይ አንደበት እሳት ነው፣ አንደበት በብልቶቻችሁ መካከል አመፀኛ ዓለም ሆኗል ይላል። ስጋን ሁሉ ያሳድፋል ይላል። አንደበት ስጋን ሁሉ ምን ይላል? ያሳድፋል፣ የፍጥረታትንም ሩጫ ያቃጥላል፣ በገሃነምም ይጥላል ይላል አንደበት። አያችሁ፣ አንዳንድ ሰዎች አንድ ምሳሌ አለ በሀገራችን፣ በለፈለፉ በአፍ ምን ይሉ ይጠፉ ይባላል አይደል? ስለዚህ ይሄ አሁን አንድ ሰው ሄደን አንተ ደንቆሮ ብንለው ማለት ነው ያ ሰው ለኃጢአት እየጋበዝ ነው፣ ነፍስ እንዲያጠፋ ቁጡ እንዲሆን እየጋበዝ ነው ማለት። ስለዚህ ተጠንቀቁ ተጠንቀቁ እያለ ነው። ልበ አምላክ ቅዱስ ዳዊትም ይህንን ነው የሚናገረው ማለት ነው። ምንድን ነው የሚለው? አቤቱ ለአፌ ጠባቂ አኑርልኝ፣ የከንፈሮችን መዝጊያ ጠብቅ፣ ልቤን ወደ ክፉ አትመልሱ ይላል። መዝሙር 140 ከቁጥር 3 ላይ ማለት ነው። እኛ ሁሌ ማለት አለብን አቤቱ ለአፌ ጠባቂ አኑር፣ የከንፈሮችን መዝጊያ ጠብቅ፣ ልቤን ወደ ክፉ ምን አትበል አትመልሰው እያልን ልንጸልይ ያስፈልጋል ማለት ነው። ያስፈልጋል ማለት ነው። አለበዛ ከባድ ስለሆነ ነው። ስለዚህ ወደዚህኛው እንዳንሄድ ነው እንትን የሚለው። ይህንን ተናግሬ ላብቃ ወይ ሳምንት። አለቃ ኪዳነ ወልድ ደግሞ ገሃነም የሚለውን ነገር ሲፈቱት ምን ይላሉ? ምሳሌ ገሃነም ማለት ይላሉ መቃብር፣ የእሳት ጉድጓድ፣ አዘቀት፣ መካነ ኃጥአን የኃጥአኖች መናሪያ ማለት ነው። ከሞት በኋላ የሚኖሩበት የስቃይ ቦታ ይላል። ከሞት በኋላ የሚኖሩበት የስቃይ ቦታ፣ እሳቱ የማይጠፋ ትሉ የማያንቀላፋ ብሎ ያስቀምጡታል። ስለዚህ ከዚህ ለመዳን አንደበታችን የምናደርግ እንጠብቅ። ወንድሙን በከንቱ የሚቆጣ ተብሎ አይደለ የተነገረው? ስለዚህ ወንድማችንን በከንቱ ሳንቆጣ፣ ወደዚህ ፍርድ ሳንሄድ፣ እግዚአብሔርን ሳናሳዝን፣ እግዚአብሔር ደስ የሚሰኝብን ሰዎች እንድንሆን እግዚአብሔር አምላክ እሱ ይርዳ።